መጨረሻ ነበር። እና የዛኔ ራሱ አልዋሽህም፣ ራስን ማጥፋት ባውቀው ኖሮ አደርገው ነበር። ጀለሳ ተገኝ ይህ ሴትማ ያስደፋር ይለኛል። ሰደበን። ምን ነው ምናምን አልኩት። ኧረ የሌለ በቃ ከሚስቴ ጋር ይሄን ሰሞን ተያይዞታል ምናምን አሉኝ። ጀለሶች እየነገሩኝ ነው ምናምን ነገር አለ። አውቀዋለሁ ጉዴ ምኑን ታየዋለህ? ወደቀን ምኑን ታየዋለህ?
የሆነ ህልሟን ምናምን እንዳጨፈገኩበት ምናምን ነገር ታወቀኝ ማለት ነው። ገራዧ ስትመጣ እንዲህ አላለም። ሙስሊሟ ጋር ግንኙነት እንዳለህ በምን አወቀች ብዬ ነው።
እሷ አወራች፣ ያችኛዋ ትፈልጋለች፣ moment ኡ ትፈልግ ነበር። እንደው ምን አደረኩ መሰለህ፣ መጀመሪያ ጣልተዋል፣ እኔ አላውቅም ነበር። ረጅም ጊዜ ጭቅጭቅ የነበረው በቃ እኔ እንድታምን ብቻ ነበር የምፈልገው። በምችለው አቅም ደግሞ እየሞከርኩ ነበር። እምነት ግን ምንም የለም። በምሰማቸው በእሷም አልፈርድም። የምትሰማቸው ምናምን ነገራቶች ነበሩ ምናምን፣ እምነቷን lose አድርጋለች። ሲሉን ነገር ራሱ ባደርግ ምንም ግድ የሚሰጠኝ ደረጃ ላይ አልደረስኩም ነበር። በጣም እንዴት ልበልህ ጭንቅ ነበር። Computer science አራተኛ ዓመት ተመራቂ ሆኜ ጥር ላይ ተመርቄ ያው በደንብ ደግሞ በሰፊው ደግሞ ልክሳት።
ሰላም ጓዶች፣ ይህ በቲም ቲቪ የሚተላለፍላችሁ ከህይወቴ አንዷን ምዕራፍ የተሰኘው ፕሮግራማችን ነው። በዛሬው ፕሮግራም ላይ ደግሞ በጣም ተወዳጁና በጣም ብዙ ጊዜ በተደጋጋሚ ስለሱ biography የተወሰነ ማወቅ እንፈልጋለን ያላችሁትን ተወዳጁን YouTuber ሶፊን ይዤላችሁ መጥቻለሁ። ሶፊ፣ እንኳን ደህና መጣህ።
ደህና ቆየኸኝ። አመሰግናለሁ እኔንም አክብረህ ስለጠራኸኝ። ትንሽ ከበድ ይላል ጋን የሚሆነው ንግግሩ ትንሽ ከበድ ይላል። እንደዚሁም ደግሞ አንዷን ምዕራፍ
የመጀመሪያ ነው ደግሞ፣ የመጀመሪያ ነው interview ስትደረግ።
Interview ሲደረግ የመጀመሪያ ነው። በዚህ አጋጣሚ ነው እስቲ እና ብዙ ጊዜ ሳስጨነቅ እንጂ ስጨነቅ የመጀመሪያ ነው የሚሆነው።
የተጨነቅ አትመስልም።
እስቲ አይ ተጨንቄያለሁ። ዋጥ አድርጌው ነው፣ ወደ ውስጥ ዋጥ አድርጌው ነው። ስለዛ ዛሬ በአንዷን ምዕራፍ ተገናኝተናል። ያው በድጋሚ እንኳን አክብረኝ ስለጠራኸኝ በጣም በጣም አመሰግናለሁ። ያው ብዙ ምዕራፎች አሉኝና እስቲ አንዱ ላይ ደግሞ ትኩረት ለማድረግ እንሞክራለን። እስቲ እንወጣዋለን።
ተመልካቾቼ፣ ከዚህ በፊት ሁለት episode ኦችን ቀርጬ ነበረ ከቤካ እና ከነባ ጋር። ምናልባት ቀድሞ የሚለቀቀው ይሄ ከሆነ ለእናንተ ለማሳወቅ ያህል እዚህ ፕሮግራም ላይ አንዷን ምዕራፍ ይሰኛል ፕሮግራማችን። ከህይወታችሁ አንዷን ለየት ያለችዋን ቅሽት ያለችዋን አንዷን ብቻ ምዕራፍ የምናወራበት ፕሮግራም ነው። Maybe አንደኛ ላይ የሚለቀቅ ከሆነ episode ለማሳወቅ ያህል ነው። እስቲ ወደ አንተ የምዕራፍ ክፍል ልንገባ እያኮበኮብን ነው።
ያው እንዳልኩ ብዙ ምዕራፎች አለኝ፣ ግን ከነዛ ስር አንዱን ምዕራፍ ራሱ እንግዳ አድርገህ ልታቀርበኝ ስትነግረኝ በጣም ሀሳብ ሆኖብኝ ነበር። የትኛው ምዕራፍ አለበት እያልኩኝ ነበር። በዚህ አጋጣሚ አሁን ቅርብ ጊዜ ቲክቶክ ላይ trend የሆነ ነገር አለ። ያው ታላቅ ወንድሜ እንደመሆነ እንሰማለን አንፈርድም።
አንፈርድም።
ስለዚህ እንሰማለን አንፈርድም ላይ ነው የምንገናኘው። እንግዲህ ያው ከህይወት የአንዷን ምዕራፍ ስትለኝ ብዙ ምዕራፎችን እያስታወስኩ ነበር፣ ግን ከነዛ መሀል እስቲ አንዱ እናስታውስና መለስ እንበል እስቲ ወደ 10ኛ ክፍል ላይ። ያው ማረሰው አጋጣሚ ስለሆነ ነው እሱን ህይወቴ ላይ በጣም ብዙ ስር ውስጥ የገባው እና ከዛ በኋላም ለብዙ ሰው እንግዲህ እዚህ ጋር ደርሳለሁ።
10ኛ ክፍል ማለት የት መድኃኒዓለም የተማርከው?
10ን እፎይታ ነበር የተማርኩት።
እፎይታ፣ okay። አየህ አሁን ቤተሰብ ነኝ አሁን እኔ።
አሁን እና ስንተኛ ዓመት ተማሪ ነው?
አሁን ዩኒቨርሲቲ ኮሮናው ትንሽ አምታቶኛል፣ ግን ዘንድሮ graduate ታደርጋለህ እና ሳትመረቅ
ከአንድ ወር በኋላ እመረቃለሁ።
ሽር ጉድ እያሉ ነው ቤት እንግዲህ።
ተመልካቾቻችን እንግዲህ ያው ቤተሰብ። እሺ፣ ስለዛ መለስ እንበልና 10ኛ ክፍል ላይ እስቲ ትንሽ እናጠንጥን። ያው ብዙ ነገር 10ኛ ክፍል ላይ ብዙ ነገር አለ። አንዳንድ ነገሮችም አሉ። ብዙ ነገር 10ኛ ላይ አለ። እስቲ 10ኛ ክፍል ላይ አብዛኛው ተማሪ በእኛ ጊዜ የነበረው ተማሪዎች የነበሩት ረዥሙ በቃ 10ኛ ክፍል ላይ ነው። በእናንተ ጊዜ እንጃ 10ኛ ክፍል ላይ ከደረስክ በኋላ አብዛኛው ሰው በቃ እንወድቃለን፣ ከ10 በኋላ ወደ ስራ እንሄዳለን ምናምን ነበር። አሪፍ ተማሪዎች ሳይሆን ወዘኔ የነበርነውን ነው የምልህ። 10 ላይ ከደረስን በኋላ ከ10 ላይ ትወድቃለህ። ስለዚህ ከ10 በኋላ ወደ እንትን ወደ ስራ ነው የምትቀላቀለው የነበረው አብዛኞቹ። እናንተም እንደዛ ነበራችሁ እና እኛም target አድርገን እየተማርን የነበረው ቤተሰቡም ትንሽ push ስለሚያደርግ የነበረበት 10ኛ ክፍል ከደረስን በኋላ እናቆማለን። በቃ እሱ ላይ ነበር እና ያደርስ የለምና 10ኛ ክፍል ላይ ደረስኩኝ እና ማትሪክ ተፈተንን ማለት ነው።
አሁን ጭንቀቱ መጣ። ማለት እዛን ድረስ አላሰብኩትም። በቃ እኔም አልሰራሁም፣ በትክክልም አልተፈተንኩም፣ ትኩረት ማድረግ ያላነበብኩም ምናምን። Target የነበረው 10ኛ ድረስ መድረስ ነበር። 10 ደረስኩኝ። አላጠናሁም ምናምን ተፈተንኩኝ። በቃ ደስ እያለኝ ጭራሽ እወድቃለሁ ብዬ ነው የተፈተንኩት። Focus ም አላደረኩም፣ አልኮረጅኩም፣ አላነበብኩም። የሆነ
አልኮረጅኩም እኮ ነው ያለው ቤተሰብ።
አይደለም፣ እንዴት መሰለህ፣ አላነበብኩም፣ አልኮረጅኩም። አንድ ሰው ከሁለቱ ነው ሊሆን የሚችለው። ወይ ታነባለህ በራስህ የምትሰራ ከሆነ፣ ካልሆነ ትኮርጃለህ ነው። ከሁለቱም አልነበርኩም፣ አልኮረጅኩም፣ አላነበብኩም። እንግዲህ ትንሽ ማቆን ነገር ሞከርኩኝ። 10 ላይ እወድቃለሁ ብዬ ነበር። ከዛም አይደርስ የለምና ውጤት ተለቀቀ ማለት ነው። እና የዛኔ ዘግተውት ነበር ኔትወርኩ ተዘግቷል። እና እንደ አጋጣሚ ያው የመጀመሪያ ልጃችን አለ፣ የእናቴ ማለት ነው። የመጀመሪያ ልጅ አለ ወይም የኔ ታላቅ ወንድም የመጀመሪያ የቤቱ ልጅ ውጭ ነው ብዙ ጊዜ ነበረው። የዛኔ ለእረፍት መጥቶ ነበር፣ እዚህ አዲስ አበባ መጥቶ ነበር እና ውጤቱ ተለቋል ምናምን ተብሎ ስገባ ተነግሮኝ ያው ብያቸው ኔትወርኩ ግን እየሰራ ነበር፣ ኔትወርክ እየሰራ ነበር እና ገብቼ ተኛሁና 8 ሰዓት ላይ 7 ሰዓት አካባቢ ላይ ተንኳኳ ማለት ነው። ተኝቼበት የነበረው እና ደነገጥኩ። ማን ነው ምናምን አልኩኝ። እኛ ነን ምናምን አሉ። ደንግጬ ነው የተነሳሁት። ማለት የማንን ድምፅ ሰምቼዋለሁ፣ የእሱንም ድምፅ ሰምቼዋለሁ። ሌሊት ላይ 8 ሰዓት አካባቢ ነው ደንግጬ ነው የተነሳሁት። ስከፍተው ምንድን ነው እላቸዋለሁ። እማ ጋቢ ነገር ለብሳለች። እኮ ሰራ አሳየን እስኪ። የሆነ አልገባህም ማለት አውቀዋለሁ ውጤቱ ማለት አልሰራሁማ። 10ኛ ክፍል ላይ በቃ እንወድቃለን ብለን ስላሰብኩኝ 10ኛ ክፍል ላይ ለመውደቅ ነው የሰራሁት።
ወይኔ feeling ኡ ከባድ ነው።
ማለት አልገባህም። የሆነ ፊቷ ላይ የነበረ ነገር አለ። እሱም ደግሞ እያወሩ እየተጫወቱ ስለነበር አልተኙም ነገር። 8 ሰዓት ላይ ነው ደንግጬ ነው የተነሳሁት። አዎ ሰራ እኮ ኔትወርኩ፣ እስቲ ቁጥር ነገር ID number አለች። እሱ ካስገባ በኋላ ነው ውጤት የሚያሳይ። ውሃ በላኝ ማለት እንዴት ልበል የሆነ ከዛ ጋር የሆነ ነገር ያጨለምኩ ተስፋዋን አየሁት። የሆነ ትላይ ነበር ያው እኔ የተማሪ ነገር ሆነ ወጣትም ስለነበርኩ ዘነጋሁት እንጂ ያው አብዛኛው ጊዜ በዚሁ አጋጣሚ ተመልካቾቻችን ያው የነበረው moment ነበር።
ከባድ ነው።
Father ከሞተ በኋላ ብዙ ነገር survival ማድረግ ከብዶ አብዛኛው ሰው በቃ 10 ላይ ነው እንግዲህ እናንተም 10 ላይ ከዛ በኋላ ምናምን የተመረቀ አልነበረም እና ተስፋ ታደርግ ነበር።
ተመርቄያለሁ by the way።
እ?
ተመርቄያለሁ።
እሱ ተመርቋል። አልተናገረም፣ አልተደገሰም።
Okay፣ አዎ፣ እሱ ልክ ነህ።
ያንተ አልተደገሰም ነበርና ትለኝ ነበር የሰው እየዞርኩ በልቻለሁ በአንተ ነው በቃ ደግሼ ምናምን ምናምን ትለኛለች እና የሆነ በቃ መጣ አይምሮ ሄደ እዛው ነው የምልህ። ተስፋ ምናምን በቃ ያስታውቃል። በርዷታል፣ ጋቢ ነገር አድርጋለች። እስቲ ያሳየኝ ውጤትህን ምናምን አለች። ሰራልን እኮ ኔትወርክ እየሞከሩት ነበር፣ አልተኙም ለካ። በቃ አልኩ በእንቅልፍ ልቤ ነው የተነሳሁት። ጠፋ እንቅልፍ። ብፌ ስር ነው ያልኳቸው። ብፌን ተከፈተ ምናምን መሳቢያውን ሳኩት ፊት ለፊት ነው። ጭምድድ
ባይኖር ደግሞ አሪፍ ነው።
ጭምድድ አደረግኩት እንጂ ጨመደድኩትና የለም እኮ አልኩኝ። ምንድን ነው እጅ ላይ ነው? አይ ወረቀት ነው። በታተንኩት ምናምን ነገር መጣች፣ sister መጣች። እጅ ላይ እሱ አይደለም እንዴ? ኧረ እሱ አይደለም ምናምን እንትን ምናምን አደረግን። እስኪ እንፈልገው ነው አሉ። ወጣሁ እንደሆነ ነገር ኪሴ ስር ከትቼዋለሁ ምናምን ብትንትን አደረግኩት ምናምን በቃ ጠዋት ነው አሁን እኮ በዚህ ማታ ስለሆነ እኮ ጠዋት እንፈልገዋለን እዛ ላይ ይሆናል ምናምን ምናምን አልኩ። ውጥንቅጥ አደረግኳቸው። አይ ቢሆን ግን አሁን ብናየው እኮ ጥሩ ነበር፣ ስለሰራም ነገ እምቢ ሊል ይችላል ምናምን አሉ። ጨነቀኝ ነው የምልህ። በቃ ችግር የለውም ነገ እኔ ያሳያችኋለሁ ምናምን አልኩ። ይሄ ሸኘኋቸው፣ በሩን ዘጋሁት። አልተኛም ማለት እንቅልፍ ሊወስደኝ አልቻለም። ራሴ ልሸውደው አልቻልኩም።
Interesting ነው።
እ?
እሺ እና ከዛስ?
ማለት እንዴት ልበልህ ከበደኝ። መጣልኝ። ከዛ በኋላ ነገራቶች ሙሉ መጡ። እኔ እንዳልከው የነበረው 10 ላይ ነበር። በቃ የሆነ ታውቀዋለህ፣ ቤተሰቡንም ታውቀዋለህ። የሆነ ነገር ወንድ ልጅም እንደመሆነ የሆነ በቃ የሆነ ቦታ ላይ ትወጣና የሆነ ነገር survival ማድረግ ትፈልጋለህ እና ከ10 በላይ አስቤ አላውቅም። እና የሆነ ቢያንስ ባነብ እንኳን አልኩኝ። አላነብብሽ ቢያንስ ብኮርጅ አልፈለኩትም ውጤቱ እንዲመጣ በቃ 10 ላይ ወድቄ ነው እሄዳለሁ ብዬ ነበር። ያኔ እንዴት ይንጋልኝ አልወስድ አለኝ እንቅልፍ። ከእንቅልፍ ልቤ ነበር የተነሳሁት። የለም ጠፋ። እንግዲህ በውሃ ካልታጠብኩ በቀር እንደዛ ነቅቼ አላውቅም። አልወስድ አለኝ እንቅልፍ ይመጣብኛል። የሆነ በቃ ጋደም እላለሁ ምናምን የሆነ ደግሼ ምናምን የምትለው ነገር ምናምን ነገር በቃ ይመጣብኛል። ለመጨረሻ ልጇ ነኝ አስበው ጭንቀት ነበር የነበረው። በቃ አለ አይደለ በአንተ ያለው በቃ በአንተ ደግሼ ምናምን እየዞርኩ የበላሁትን እየተመረቀ ያለሁትን አካክሳለሁ እያለች ነበር። በቃ ግራ ገባኝ። እንዴት አልነጋ አለ ጭንቀት እንግዲህ ቤት በኩል ልተኛ። ከዛ ጠዋት ነው የወጣሁት። ወጣሁ በቃ ጠዋት ቁርስም አልበላሁም ምናምን፣ ቢያንስ 1 ሰዓት ላይ ምናምን ከቤት ወጥቻለሁ። የት እንደሚሄድ በቃ ጨነቀኝ ነው የምልህ። ወደዚህ ወደዚህ እያልኩኝ ምናምን በዚህ አልፈታ አለኝ ደግሞ ወንድሜ። ሌላ ደግሞ የምነግርህ ማለት ነው፣ አላነሳ አልኩት፣ አላነሳ አልኩት። እማ ደወለች። ምን ብዬ ላንሳ ማለት ጨነቀኝ። ስማ እንትን ላክልኝ፣ እኔ ማየት ፈልጌ ነው ምናምን ማለት የሆነ እኔ ደንግጫለሁ። ምን ብዬ
ከዳም ደግሞ አይለቅም እኮ
ማየት እኮ ፈልጌ ነው። ምን ሆነ ነው እንደዛ ላይ ስልክ ምናምን እያየሁ አላነሳም ምናምን text ኡ ራሱ በቃ terror በ terror ነው። Sister ደወለች። Hello ምናምን፣ እንደ አንተ እየደወለልኝ ነው እኔ ጋር እኮ፣ ለምንድን ነው የማትልክላቸው? እዩት እንጂ ወደቅ እንደ አይተኸው እንደ ምናምን ነገር አላገጠችብኝ ማለት ነው። ያልኩኝ አዎ እባክሽ መስራት እንዲህ filter ሯን ልስማ። አዎ እባክሽ ምናምን ነገር okay፣ ድምፄን ቀነስ፣ የምርህን ማለት ነው? አዎ ምናምን አልኳት። የሆነ የምሬ እንደሆነ ስታውቅ እሺ ማስ አለች። እና አልገባህም እማስ ምናምን ስትለኝ በቃ ጨነቀኝ ነው የምልህ። ወዴት ልሄድ? በቃ ቤትን መመለስ አልፈለግኩም። የሆነ እንዴት ልበል፣ ያው ማካበር ባይሆንብኝ ከእናንተ በላይ መወዳት ይመስለኛል። እንዴት መሰለህ፣ በ example አስረዳ። እኔ እንዴት መሰለህ፣ እናንተ ታውቁታላችሁ፣ father ን ታውቁት ነበር። እኔ አባቴን አላውቀውም ነበር። ስለዛ እናቴም አባቴን ነበረች። ስለዛ አብራቸውን ወስዳለሁ ብዬ ተስፋ አደርጋለሁ። አይዋጥልህም፣ አይዋጥልህም፣ ሁሉም ይወዳታል።
ይሁን ችግር የለውም ይሁን።
ለየት ያለ
Like ማለት አሁን እየሰማሁ አንዳንድ ነገሮችን feel ላታደርጋቸው ትችላለህ። አሁን አንተ የተሰማህን ስሜት እኔ አላውቀውም ሙሉ ለሙሉ፣ like ዛሬ ስሰማው አዲስ ነው ለኔ እና ትምህርቱንም ያን ያህል interesting ሆነህ ምናምን እንደማትማር አውቃለሁ። ግን አንዳንድ ጊዜ ለሰው ስትል፣ በተለይ ደግሞ ለእኔ ለምትለው ሰው ስትል በጣም painful ትሆናለህ ነው። አሁን ጉዳይ እንደማይሰጥህ፣ 10ኛ ክፍል ብትወድቅ ባትወድቅ ጉዳይ እንደማይሰጥህ ነው እኔ ስለአንተ የማውቀው፣ ስለአንተ ነው እኔ ላውቅ የምችለው። ግን አንተ ግን የምታስበው further ትሄድና እናትህ ጋር ትደርሳለህ ማለት ነው። ያኔ ደግሞ በጣም feel አሁን አንዳንድ ሰው ይህንን አሁን ፕሮግራም እያየ ሰው፣ ይህንን ፕሮግራም ለሚያይ ሰው ምንድን ነው 10ኛ ክፍል ወደቀ አልወደቀ እንደዛ ብሎ ሊያስቡ ይችላል። ግን እሱ አይደለም point ኡ። ዋናው point ኡ እሱን ተከትሎ ማን feel ያደርጋል፣ ስሜታቸው ምን አይነት ነው የሚለው ነገር። ለዛ ነው understand እያደረግኩ ያለው፣ በጣም ነው እየገባኝ ያለው ስለማውቃት mother ን ማለት ነው።
እንዴት ልበልህ፣ የሆነ ነበርና አንዳንድ ቦታው ላይ የሆነ አንዳንድ pain ኦች ነበሩባት ከምርቃት ጋር በተያያዘ። ይህ አንቺ ልጅ የተመረቀ የት ያውቃል ምናምን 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 ይባባል። የሆነ ገጠመኝ ላይም እንደዚህ የሆነ ብቻ ጓደኛ የሆነ ሰው ብቻ ሱፍ ሰታ መሰለኝ፣ የሆነ የእሷን ሱፍ ነው የሆነ ሰው ብቻ አንተ ሱፍ የሆነ ሰው ሱፍ ሰታው ለሱ ይሄ ሱፍ ለምን አደረግክ ምናምን ነገር አለ የሆነ ሰው መሰለኝ፣ የእሷ ጓደኛ የሆነ ሰው ብሏታል ብቻ። ከዛ አይ የኔ ሱፍ እኮ ነው የሰጠሁት ምናምን፣ እንደ አንቺ ልጅ የተመረቀው የሚያውቀው የኔ ልጅ የተመረቀው ምናምን ተብላለች እና ትለኝ ነበር።
ሆድ አስብሷታል ነው
ሆድ አስብሷታል። አንተማ እክሳለሁ ትለኝ ነበር። በአንተማ ይካሳል ማስ ምናምን ትለኝ ነበር እና
Over expect አላት ማለት ነው አንተ ላይ።
በደንብ ነው እንጂ ለመጨረሻዋም ነበርኩ። አንተም ተመርቃ አልነገርካትም። ሌሎችም የነበሩት ደግሞ ያው ይኖራሉ ትምችል ነበር 10 10 ላይ ምናምን ነገር ትቶታል። አብዛኛው ሰው አቁሞት ነበር። አንተም ተመርቃ አልነገርካትም፣ ተናዳለች። በእኔ ነበር የምትለኝ፣ እንትና እኮ እንደዚህ እኮ አለችኝ እኮ የሱስ የአንቺ ልጅ መች ተመረቀ እኮ ብላኛለች፣ በአንተማ ልክሳለሁ ምናምን ትለኛለች። እና ጠብቀው ነበር፣ በደንብ ነው የምጠብቀው። ያ ነገር ሰላም የነሳኝ ነው የምልህ። የሆነ ባልመለስ ደስ ይለኛል ወደ ቤት፣ የምር ነው የምልህ። በዛ moment ላይ እያሰብኩት የነበረው ባልመለስ የሆነ ነገር ብሆን ደስተኛ ነበርኩ። የሆነ ነገር ሆኜ ወይ የሆነ አደጋ ቢደርስ ለእኔ ትልቅ ነገር በዛ moment ላይ ነው የምልህ። በዛ moment ላይ ራሴ ላይ እየመጡልኝ የነበሩ ነገራቶች ራሴ ላይ የሆነ ነገር ራሱ ባደርግ ምንም ግድ የሚሰጠኝ ደረጃ ላይ አልደረስኩም ነበር። በጣም እንዴት ልበልህ ጭንቅ ነበር አልኳት፣ ለ sister እንደዚህ አልኳት፣ አልመጣልኝም እኮ ውጤቱ እንዲህ ማሳለች በቃ ይሄ official ነው ጠብቀኝ ነበር ነው እንዳልኩ አሁንም ብለኸኛል። የ10ኛ ክፍል ውጤት normal እኮ ነው የሚል ሰው ይኖራል። ለእኔም እንደዛ ነበር ነው ስሜቱ። እስከዛችኛዋ ሌሊት ድረስ እንደዛ ነበር ስሜቱ። 10ኛ ክፍል መጣ አልመጣ ሲጀምር ፍላጎቱም አልነበረኝም። ቢኖረኝ እኮ ኮሌጅ ነበር ማለት ወይ አነብ ነበር ቢኖረኝ ነው የምልህ።
የለም በቃ እኔ አስረኛ ክፍል ላይ የሆነ ነገር ቢያንስ ደገፍ ባደርጋት፣ የሆነ ቦታ ላይ የሆነ ነገር ብሰካላት ምናምን የሆነ ነገር ብሸፍን ነበር ሀሳቤ። ያኔ ነገር መማሬ ለእሷ ትልቅ ነገር እንደነበር ነው የተረዳሁት። ውጤቱን ደግሞ ምን ብዬ ነው የማየው? ይዤዋለሁ ካርዱ እንዳልኩ ጨምድጄ ይዤው ነበር። ካርዱ ይዤዋለሁ እጄ
ማየት ራሱ አልፈለግክም። አይ በቃ አንተ ወስነሃል ማለት ነው አልመጣም ብለህ።
አውቃለሁ። አውቄዋለሁ እንዴ ቢያንስ ትሰራለህ እኮ የሆነ ነገር ማውቃቸውን ዝም ብዬ ነው የሞላሁት። እዛ ወይ ላክልኝ ምናምን ብሎ text ላክልኝ። እኔ ላይ አንተ ማየት የምችል ከሆነ ወይ ንገረኝ ወይ ላክልኝ ምናምን ሲለኝ እሱ በቃ እንዴት ብዬ ላንሳት ደግሞ አልፈታህ አለኝ። ይደውላል ይደውላል፣ በቃ ጸጥ ብለዋል። ይደውላል ጸጥ ብለዋል። እማም ደውላለች ጸጥ ብለዋል። በቃ አብረው ነበሩ። እሷ ስደውልኝ እንደዛ አልኳት፣ ጨነቃት ማሰለች። ምንድን ነው የምላት ግራ ገባኝ። በጣም ጨነቀኝ። በቃ ወደ ቤትም መሄድ አልፈለኩም። በጣም ጨቀጨቀኝ። እሱ ላኩለት ቁጥር okay እንዴ ማለት
አንተ ለምን ማየት አልፈለግክም? አንተ ለምን አይተኸው?
ምን አውቀዋለሁ ጉዴ ምኑን ታየዋለህ? ወደቀን ምኑን ታየዋለህ?
የራሱ ጉዳይ በቃ።
እርግጠኛ ነበርኩ። አይ እኔ እንዲያምነኝ ነው በቃ ምናምን በቃ ምንም ልል አልችልም። ወደኩኝ ብሎም አያምነኝም። እኔ ላክልኝ ማየት እፈልጋለሁ ምናምን ነገር ደጋገመ። ቁጥሩን ላኩለትና በቃ ስልኬ ጠፋ።
አዘጋኸው ነው ስልኬን?
የለም ስልኬን አጠፋሁት በቃ።
Okay።
ማለት ምንም በቃ አሁን እያሰብኩ ያለሁት እማ በቃ በጣም ተናዳለች እያለቀሰች የሆነ ነገር አይደለ ታውቀዋለህ ውጤት በቃ የሚመጣውን ነገር ልኬለታለሁ፣ እሱ ይነግራታል። በቃ ቤት ውስጥ የሆነ ነገር ይፈጠራል፣ እሷም ትናደዳለች ምናምን በቃ አሁን እሷን እራሱ አልፈለኩም መሄድ አልገባም። በቃ መሸ ማለት ነው። አሁን ወደ ማታ ነው እንትን ያልኩት። ስልኬን ራሱ ስንት ሰዓት ላይ 2 ሰዓት ድረስ አልበራም። ማታ ላይ ቤት ወደ 4 ሰዓት ከምናምን ነው የገባሁት። የዛኔ ሳበረው በቃ ብዙ አንተ የት ነህ ምናምን ምናምን text ምናምን ስልክም ደግሞ ይገባል ምናምን ጥሩ ነገር ነው። ከዛ በቃ ምንም አማራጭ የለኝም ስብር ብዬ ነው ወደ ቤት የሄድኩት እና ገባሁ ማለት ነው። ቤት በር ጋር ደርሼ እራሱ መግባት ከብዶኝ ነበር። እኔ ትልቅ ነገር ነበር፣ እንደሱ ትልቅ ነገር የለም ማለት የሆነ ነገር ያጨለምኩበት አይነት ስሜት ነው የተሰማኝ። የሆነ ባልገባ ደስ ይለኛል። ተመልሼ ሌላ ቦታ ብሄድ በጣም ደስተኛ ነበርኩ። በር ጋር ደረስኩ፣ ተከፈተልኝ በሩና እንዴት አድርጌ ልያት?
ከባድ።
የውጭ በር ነው የተከፈተው። እሷ ቤቷ አለ። እሷ ቤት ገብቼ እንዴት ልግባ? በቃ ምንም ማድረግ አልችልም። የሆነ ያሰብኩት በቃ እየየ እያልኩ በቃ እግሯ ላይ ልወድቅ ነው። ምንም ማደርገው ነገር የለም። ስከፍት ለስላሳ ኬክ ምናምን አለ። ደስ ብሎኝ ማለት አለፍ ያለው አልገባህም፣ አልገባህም። የሆነ ደስ እያላት መጣች ነው የምልህ ወደ እኔ ጋር ደስ ብሎኛል፣ አኮራኝ አኮራኝ ምናምን ብላ ጥምጥም
ግራ ወይኔ አልነበርኩም እኔ አልነበርኩም።
4 ሰዓት ከምናምን ነው እሷ ነው እሷ still ድረስ ትዝ የሚለኝ እሷ በቃ ኬክ ምናምን አለ ምናምን እንኳን ደስ አለ ምናምን ምናምን የሚል የለ ስገባ እሷ ጋር ስገባ ለስላሶች ምናምን አለ ኬክ ምናምን አለ ተሰብሮ ብሎ አለ። መጣች ፈገግ እያለች እንኳን ደስ አለ ምናምን አኮራኝ አኮራኝ ምናምን ጥምጥም አለችብኝ። ማለት ለወርቅ ነበር እኮ እግሯ ላይ ትከሻዋ ላይ ያቅፈኛለች።
ያኛው ሰዓት ድረስ አንተ ውጤትህን አታውቅም ማለት ነው።
አላየሁትም።
ይገርማል በጣም።
ሲጀምር በቃ እንዴ አልሰራሁም። እኔ ማውቃቸውን ነገር ነው የሆነ ታነባለህ እኮ የለም መስሪያ ክፍል እዛ ምናምን አስተማሪዎች ጋር ምናምን አዳምጠው የነበሩ ነገር ማውቃቸውን ነገር እየመለስኩ ነበር። የግዴታ ሰዓቱን እንትን ነበር እንደ መሰለህ መውጣት አትችልም። ልክ ቶሎ ቶሎ ሞላ ሞላ አድርገህ አይቻልም። ሰዓቱ እስካላለቀ ድረስ ቢያንስ ግማሽ አገባደው አንድ ሰዓት ከሰጠ ቢያንስ 40 ደቂቃ ምናምን ድረስ ቁም መቀመጥ አለብህ አይነት ነገር ነው። አይችልም። ሰው ስለዛ ከምትቀመጥ ምናምን ብዬ የማውቃቸውን ነገራቶች ምናምን እያልኩ ነበር። ማላውቃቸውንም ዝም ብዬ እየሰጠው እየሰጠው ነው የወጡት።
ቀንድ ምናምን ነቃቅላለህ፣ ቀንድ ምናምን ሽፋሽፍት ምናምን ነቅላለህ።
የለም እንደዚህ አልነበረም። እንደዚህ ታወርዳለህ አራት ይሆንባል ነው ማለት ነው። የለም በቃ አልኩ ሙሉን እኔ እንጃ የሚደገም አይነት ቀን አለ።
እሺ እና እዛ ላይ የነበረውን እስቲ moment አጫውተን እስቲ።
ምን ልበል? እሺ ልክ ከፍቼው እንደገባው የሆነ ደስታዋ ምናምን በቃ እኔ ምን ደግሞ አይመስለኝም። ደስ እያላት መጣች ምናምን አኮራኝ። ማንም አልመጣም ወደ እኔ እሷ ነው የመጣችው። የሆነ scene ፊልም ነው የሚመስለው። መጣች ምናምን አኮራኝ ምናምን ብላ አቅፋኝ ምናምን ሳመችኝ ምናምን ምናምን ነገር ደንዝዣለሁ። ማለት በሩ ጋር ራሱ ከደረስኩ በኋላ ክፍሏ ጋር ልግባ ልግባ እያልኩ ነበር። ማለት በቃ ሰብራለች ምናምን ነገር ነው።
ጥምጥም ያለችብኝ ምናምን አኮራኝ ምናምን አለፍኩ እንዴ ምናምን አልኳቸው። አላወቅም፣ አላቅም፣ አላወቅኩም፣ አላየሁትም እኮ በቃ ላኩለትና እኮ እኔ እኮ ሌላ ቦታ ሄድኩኝ እኮ አልተመቸኝም ምናምን አልኳቸው። አለፍኩ እኮ ምናምን አላመንኳቸውም። አየሁት እኮ ምናምን ምናምን ብሎ ውሸቱ ላይ ገባልና ቁጥሬን ላኩለትና አስገባ ከነስሜ ምናምን በቃ አልፌያለሁ ማለት ነው። በቃ አበቃ ነው። የዛኔ የሆነ ብመረቅም እንደዛ ልደሰት አልችልም ብዬ አሰብኩ። ትልቁ ነገር ነው። ከዛ በኋላ እንደው በደንብ focus ማድረግ ጀመርኩ። ይሄ ቢያንስ 10 11 ላይ ምናምን አላላገጥኩም።
11 12 ላይ።
11 12 ላይ አላላገጥኩም። 12 ውጤት መጣ ማለት ነው። የዛ 10ኛ ላይ የነበረው moment ያኔ ያን ቀን አልረሳው። አሁን ከህይወት አጋጣሚ ሲባል መቼም አልረሳው አጋጣሚ ነው። ማለት የሆነ አንድ ድል ሰጠኝ ፈጣሪ ብዬ የማምንበት ነው። እኔ እንጃ የሆነ ብዙ ነገር የሚጨልምብኝ ጊዜ ላልመለስ መመለስ ላይ ይገርመኛል።
ለማመስገን ለማመስገን።
በቃ ጨለመ ብሎብኝ ነበር። ሌላ ቦታ ብሄድ ብጠፋ ደስ ይለኝ ነበር። የሆነ እንደው የዚህ አሁን እንደው ቅርብ ጊዜ እንደው እንትን ይሄ መሄድ ይሻላልና ያለው trend ጀምሮ ነው ብርሃናቸው የሚያጠፉ ሰዎች። ያኔ እንደው idea ው ስላልነበረኝ ራሱ ነው እንጂ ማደርገው ላይ ይመስለኝ ነበር፣ ስለማላውቀው ነው እንጂ። እና አንዳንዴ ሲሉ ራሱ ሰዎች አይ ተው አትፍረዱ፣ እንዲህ እነዚህ ሰዎች ያልፋሉ እኮ ምናምን፣ አይ አትፍረዱ፣ moment ኡ ላይ አታውቀውም። ያን የነበረ ስሜቱ ላይ ምንም አይነት አማራጭ የዛኔ እንደው አለማወቅ፣ አንዳንዴ አለማወቅም ጥሩ ነው። አሁን social media እኮ የሚያስጠላው እኮ ይሄ እኮ ነው። አሁን ይሄ ሰው ራሱን አጠፋ ራሱን አጠፋ ሲባል ባሰ ብዙ ሰው ራሱን የጠፋ ሰው ነው። አማራጭ አድርጎ ተወስደዋል። እና ያኔ ይሄን አማራጭ ባውቀው ያለ ጥርጥር አድርገው ነበር። ሳላውቀው ውጤቴን ነው የምልህ። ጨነቀኝ። በቃ አውቀዋለሁ። እኔ አሁን ትልቁ ነገር የሆነ ነገር አንተ የሆነ ነገር ትልቅ ነገር ብትለኝ እኔ አሁን ትልቅ ነው ምንም ነገር ባደርግ final result ኡ እሷ ማስደሰት ነበር። አስከፋዋል እና በቃ የሆነ መጨረሻ ነበር። እና የዛኔ ራሱ አልዋሽህም፣ ራስን ማጥፋት ባውቀው ኖሮ አደርገው ነበር። የምሬ ነው የምልህ። አይ አንዳንዴ አትፍረድ ነው የምልህ። Moment ኡ ላይ ስትሆን የምታደርገውን ነገር አታውቅም። ያልመጣልኝ ነገር አልነበረም። ብዙ ነገር አሰብክኝ፣ በቃ ያልመጣልኝ ነገር የለም። መጨረሻ ላይ በቃ የትም መሄጃ የለኝም። በቃ እንዴት እንደማየት ራሱ አላውቅም። ስገባና የነበረው moment በቃ አልገባህም። ደስ ነው ያለኝ ነው የምልህ።
ይከብዳል ማለት ስሜቱን በጣም ከየትኛውም ተመልካች በተሻለ እኔ understand አደርግሃለሁ ብዬ አስባለሁ። ከቤተሰብ ውጭ አሁን እነ ከዳ ምናምን ደግሞ እያዩት ከሆነ ይህንን ፕሮግራም more ከኔ ደግሞ የተሻለ እነሱ feel ያደርጉታል። ምክንያቱም ሲወተውቱ ምናምን ስለነበር ማለት ነው። እኔ ግን ያን ያህል expect አላደርግም ነበር ሁኔታህንም ምናምን አቅ ስለነበር በጊዜው። ከዛ ሲዘል ደግሞ አሁን አንተ እያልክ ያለው ነገር ነው በደንብ ጠንቅቄ አውቀዋለሁ። ምን ተከሰተ መሰለ በእኔ ጊዜ ማለት ነው፣ እንዳልከው 10ኛ ክፍል ላይ ውጤት መጥቶልኝ ነበር። ውጤት መጥቶ ግን like የቤተሰቡ ሁኔታ ምናምን የ survival ጉዳይ issue ነበረ በዛ ሰዓት። So የተወሰነ ነገር ኮሌጅ እየተማርክ የተወሰነ ነገር ደግሞ ቤተሰብን support ማድረግ የምትችልበት አጋጣሚ ሲፈጠር እኔ ወደዛ ነው shift ያደረግኩት። ኮሌጅ ገብቼ part time ኤን ደግሞ ስራ እየሰራሁኝ ማለት ነው። Even ኮሌጅ በ level 5 በ level 4 graduate አድርገን like ሱፍ ምናምን ተገዝቷል እኮ ከጓደኞቼ ጋር ምናምን ገዝቻለሁ እና በፌስታል ነው ይዤ የሄድኩት ከቤት እንኳን ማለት ነው። ከቤት በፌስታል ይዤ ሄድኩኝና ሚሌኒየም አዳራሽ ነበረ ፕሮግራም የተዘጋጀው። እዛ አካባቢ ላይ ምናምን ስደርስ ነው መኪና ውስጥ ገብቼ፣ የጓደኛ መኪና ውስጥ ገብቼ ሱፉን ለብሼ ምናምን ገብቼ ፕሮግራሙን ተሳትፌ ምናምን ወጣውና ሱፉን ድጋሚ በፌስታል ይዤው ነው ቤት የገባሁት። በእኔ ሀሳብ እናቴን ከወጪ ምናምን መታደጌ ነው። ግን ደግሞ በጣም ብዙ ያጎደልኩባት ነገር አለ። ያችን ተቸግረውም ቢሆን ደግሰው የሚያገኟት የሆነች ትንሽዬ ደስታ አለች። ትንሽ አይደለም፣ በጣም ብዙ ደስታ ነው እንጂ። ገብቶሃል ሀሳቤ? እሱን ነፈግኳት ማለት ነው። አሁን ኢንሻአላህ አንተ ትክሳታለህ።
በደንብ ነው በደስታ ነው። በዚህ አጋጣሚ ተመልካቾቻችን እንግዲህ ያው ይሄ የዛኔ አንድ የሰጠኝ እድል ያው እኛም ተጠቀምንበት እና እንግዲህ አሁን ምን ላይ ነው? ወደ ስንት ላይ ነው ዛሬ? ቀን ስንት ነው? ወደ 10 ምናምን መሰለኝ።
12፣ 13፣ 13።
መስከረም፣ ጥቅምት፣ ታህሳስ መሰለኝ ነው። ታህሳስ ጥር ላይ እንግዲህ ያው computer science አራተኛ ዓመት ተመራቂ ሆኜ ጥር ላይ ተመርቄ ያው በደንብ ደግሞ በሰፊው ደግሞ ልክሳት እንትንም ደግሞ ላጣፋ በነገራችን ከወዲሁ ሽር ጉዱ ተጀምሯል።
አረ በደንብ ነው እንጂ። ያው እንትን ዕቁብ ተገብቶልሃል።
አይ የሆነ vibe አለው እና ስገባ ማታ ማታ እንትን እኮ አመጣሽ አይደለ ምናምን እኮ እንዳያንስ ምናምን እርግጠኛ ሆኜ ምናምን ሳህኖቹ ምናምን አሉ።
2 ወር ማለት ነው።
ተጀምሯል። ያው ጥር ስንት እንደሆነ ባይታወቅም ያው ጥር ላይ ነው የምትመረቁት ተብለናል። ያው እንግዲህ ለእሷ ብዬ ነው የተማርኩት። ባልቀጥለው ምናምን ፍላጎቷ አልነበረኝ የመማሩ መጀመሪያ፣ ግን ያው እሷን ፍላጎቷን ስላየኋት ያው እንግዲህ ያው ዲግሪው ለእሷ ነው ማለት ነው።
Wish ታደርጓለች። በጣም ነው የምትናፍቀው date ኡን። እንደው ትዝ የሚልህ ከሆነ እኔ graduate አድርጌ ነው መሰለኝ አንተ 12ኛ ክፍል 11ኛ ክፍል የገባኸው መሰለኝ። የዛን ያህል ነው በእድሜ የምንራራቀው እንግዲህ ይታያችሁ እና
ሽማግሌ የሚመስለው።
ትዝ ካለ የሆነ ህልሟን ምናምን እንዳጨፈገኩባት ምናምን ነገር ታወቀኝ ማለት ነው። እና በጣም wish ታደርገው ስለነበረ ምናምን እንዳልከውም ጓደኞቿ ምናምን ልጆች ያስመርቀዋሉ ምናምን የተወሰነ ተረባ ምናምን ይደርስባታል ምናምን ነገር እና እሱ መካስ ትፈልጋለች። ተማሪ እንደማስመረቅ ሰርግ መደገስ ራሱ የዛን ያህል ስሜት አይሰጣትም ይመስለኛል። እንደዛ ነው ማለት የበለጠ feel የምታደርገው like አንተ ተምረህ ምናምን ትጦረኛለህ ምናምን stuff እኮ አይደለም እኮ የእሷ ምልከታ፣ ብቻ ስትመረቅ መደገስን ትፈልጋለች ነገር ነው። እና ብቻ ያው አንተ ወደ point የረሳሁት ታውቃለህ። እና 11ኛ ክፍል ስትገባ extension ልማር እንዴ ለሷ በዲግሪ ምናምን ብዬ አስቤ ነበር ሁላ አብረን እንመረቅ እንዴ ምናምን ነገር እያልኩኝ ነበር። ያው በስራ ምናምን busy መሆን መጣና ተውኩት ነው እንጂ even register አድርጌ ምናምን ተመዝግቤ ምናምን የማታ ማለት ነው። እና በጣም understand አደርግሃለሁ ፈልጌ ነው። ስሜቱ በጣም ነው painful ነው። የሆነ ሰው በጣም የኔ የምትለው ሰው ደግሞ ሲሆንና ከአንተ በጣም over expect ሲያደርግ ምናምን መፈናፈኛ አይኖርህም። በቃ ምንም ማምለጫ የለህም። ብቻ እንግዲህ ጊዜው ደርሶ እልል የምንልበት ጊዜ።
በዚህ አጋጣሚ ማስተላለፍ የምፈልገው ያልፋል፣ የተሻለ ቀን ይመጣል። የሆነ የሚጨልም ነገር እና እስኪ አሁን እናልፈዋለን። ወደፊት እንደውም የተሻለ ቀን ይመጣል።
Interesting.
ያው ግን እኔ አሁን በቃ ስኬቴ ነው ብዬ የማስበው
ያቺኛዋ moment።
ያኔ አሁን ጥር ላይ እኔ ከዛ በኋላ ምንም ነገር የሆነ የሚያጓጓኝ አይመስለኝም። ከልቤ ነው ማለት ምንም አይነት ነገር እኔ አሁን ምኞት የለኝም። የሆነ ይሄ ምናምን ረጅም አስበው ነገር የሆነ ነገሮችን cover ባደርግ ደስ ይለኛል። አሁን የሚሰራው ስራ ላይ ምናምን ነገር የሆነ ነገር መሸፋፈን ምናምን የሆነ ነገር ስኬት ላይ ስራው ትንሽ ቢያድግ ደስ ይለኛል። ያለው ሁሉም ስራ ከፍ ከፍ ቢል እሱ እሞክራለሁ የምችለው ያህል፣ ግን ትልቁ ስኬት ወይ ምኞት ብትል በቃ ይሄ ነው። ይሁን የቺ moment ማየት በጣም እፈልጋለሁ እና አሁንም ጓጉቻለሁ። አልደረስኩም። እሱ ላይ ማለት ነው። አንድ ወር ይቀረኛል።
ይደርሳል ይደርሳል።
አንድ ወር ይቀረኛል እና ያኔ ያቺን ጋውን ለብሼ ያኔ እሷን ደስታ ሳይ እኔ ስኬቴ ያኔ ነው።
በሰላም ያድርሰን።
ስለዚህ እንግዲህ ያኛው እነዛም ጊዜያቶች አሉ፣ እነዚህ ላይ ደርሰናል። ያው ከኛ ከትልቁ ማረሰውና ከህይወቴ አንዱ ምዕራፍ ይሄ ነው።
አዎ ነው። ግን ማለት ወጉ ምናምን በጣም tasty ሆኖ ግን አጠረብኝ አጠረብኝ ነው ወይስ ፕሮግራሙን እንቀይረው እንዴ? የህይወቴን ሁለት ምዕራፍ እንበለው እንዴ? ሁለት ምዕራፍ እናስደርገው እንዴ? ማለት ያው ፕሮግራሜ ላይ አንድ ምዕራፍ ብቻ ነው የሚወራው፣ እሱ ህግ ነው። እና ግን ጨዋታው በጣም interesting ነው፣ ይስባል ምናምን እና ብዙዎቹ እያዩት ከሆነ በጣም ደስ እያላቸው እያዩት እንደሆነ ተስፋ አደርጋለሁ።
አንድ ምዕራፍ
ግን በዚሁ አጋጣሚ ትንሽ እስቲ ወደ አስተዳደግ ምናምን ነገር መለስ ስላደርግልህ እና ሌላ ጊዜ መግቢያ ላይ ነበር ይህንን ፕሮግራም የማደርገው፣ አስተዳደግ ምን ይመስል ነበር ምናምን ካልኩኝ በኋላ ነው ወደ አንዱ ምዕራፍ ምገባው። እኔ ግን በጣም ታሪክ ስላጓጓኝ ቀጥታ ነው ወደ አንዷ ምዕራፍ የገባሁት። ለመፍረድ አልፈርድም፣ እንሰማለን አንፈርድም ትላለህ። አሁን ወደ ኋላ እንመለስና አስተዳደግ ላይ የተወሰነ በጣም interesting የሆኑ አንፈራፍር የሆኑ ገጠመኞች ነበሩ። የትምህርት ቤቱን እንኳን ሌላ ጊዜ በደንብ ታጫውተኛለህ እና ወደኋላ እንመለሳለን። ግን በዚሁ አጋጣሚ ለ audience ኡ መናገር የምፈልገው ነገር እኔ በጣም ጨቅጫቃ ሰው ነኝ፣ በጣም እላፊ ማለት ነው። እና የኔን ጭቅጭቅ ችሎ አብሮኝ መስራት ማለት ታላቅነት by default ማለት ነው፣ nature ነው። አንተ ታላቅ መሆን ስለማትችል feel ላታደርገው ትችላለህ፣ ላትረዳው ትችላለህ። ግን እኔ ታላቅም ታናሽም ሆኜ አውቀዋለሁ። ታላቅም ስሆን አንተ በምታውቀው ነገር ላይ ራሱ ልክ አይደለህም። በቃ ታላቅ ካለህ ነው የምልህ። ስለዚህ ያንን ነገር ችለህ ምናምን ነገር understand አድርገህ ታላቅ ስለሆነ ነው ምናምን ነገር ብለህ እንደምታልፈኝ በደንብ understand አደርጋለሁ። ያን ያህል ላለመረዳት ምናምን ግብግብ ስር ምገባ ሰው ባልሆንም እንኳን በቃ ተፈጥሮ ራሱ ታላቅ መሆን ሁሉን ነገር ልክ እንደሆንክ እንድትቆጥረው ያደርግሃል። እና ደግሞ ታናሽ በመሆን ብቻ ሁሌ የሚሳሳት ነው የሚመስልህ እና እሱን ነገር አቻችለህ ምናምን የሆነ further እንኳን ሲሄድብህ ስቆጣ ምናምን ብለህ ምናምን ነው የምታልፈው። እና በዚህ በዚህ ነገር appreciate ላደርግህ እፈልጋለሁ። ማለት ሳይገባኝ ምናምን ቀርቶ አይደለም። ያው ከባድ ነው። አንድ የስራ መስክ ላይ ወንድማማቾች ሆነ ስትሰራ ስራ በጣም ከባድ ነው። በደንብ ነው የሚከብደው። አይቼዋለሁ። አሁን እንትን ትላለህ ማለት ያንተን energy ያንተን passion ምናምን ነገር understand ላያደርግልህ ይችላል። እኔ በደንብ ነው understand ማደርግ passion ን፣ ስሜትን ምናምን push ባደርግህም የዛን ያህል ችግር ያለብኝ አይመስለኝም። ያው የኔን ስማኝ ከማለት ውጭ ማለት ነው። እና እሱ እንዳለ ሆኖ በዚህ አጋጣሚ በጣም አድናቂው ስለሆንኩኝ ለመናገር ያህል ነው። ከሀሳብ ወጣሁኝ። እስቲ ወደኋላ እንመለስና እስቲ አስተዳደግ
አስተዳደግ ስትለኝ ያው
እኔንም መተቸት ትችላለህ። በዚሁ አጋጣሚ ዛሬ ክፍት ነው፣ መተቸት ትችላለህ።
እንትን ነው እንዴት አይ መተቸት ዛሬ አስተዳደግ አይ ያንተንማ ከባድ ነው፣ እንተወዋለን።
ቆርጠዋለሁ።
ያቅርቡ እንዴት አላውቅም፣ ብቻ በወር በየወሩ ነበር የሚቀጠቅጠኝ። እሱን እናልፈውና አስተዳደግ ያው እንደ ማንኛውም ኢትዮጵያዊ አይደለም፣ ያው ሁሉም ኢትዮጵያዊ ስለሚያውቀው እንደ ማንኛውም ኢትዮጵያዊ ነው። የሚገርም አስተዳደግ ነበር የነበረው። የመንደር life ነበር የነበረው። ደስ ይላል።
አውራን፣ ይኸኛው በጣም interesting ነው። እስካሁን ካወራው ከአንዷ ምዕራፍ ውጪ አሁን ላይ የምታወራን more የበለጠ interesting ነው ብዬ አስባለሁ። ማለት አሁን ሶፊ በጣም ብዙ ሰዎች ሚዲያ ላይ የሚያውቅህ እንዲህ በአካልም የሚያውቅ ሰው ሰከን ያልክ የተረጋጋህ ምናምን እንደሆንክ ነው። ያ ደግሞ ግልባጭ ነው ልጅነት።
እንዴት እሺ፣ አሁን እንትን ነው እንዴት መሰላችሁ?
አክብረ ሁሉ ነበር እኮ የምትሳደበው። አክብረ ሁሉ ነበር እናቶት ብለህ ነበር የምትሳደበው። እና
እንዴት ልበላችሁ፣ ያው ይባላል እኮ ምን አለ መሰለህ፣ በልጅነት በጣም ከነበርክ ስታድግ ትረጋጋለህ። አልተረጋጋሁም።
ኧረ አሁን በጣም ስክን ያለ ሰው።
እንዴት መሰለህ፣ ያው በልጅነት ያው የመጨረሻ ልጅ ለመሆን ቅብጥ አድርገኝ ነበር እና ይመስለኛል እና የምሰማው ነገር የለም እና ብዙ ሰውም በቃ ይለየኛል ይላል እኮ ታላቅ ወንድሜ ጋር ራሱ ይመጣ፣ ኧረ ይሄ ልጅ አስታግስልን በቃ እየቻልነው አይደለም ምናምን። እና ያው ብዙ ጊዜ ደግሞ ትንሽ ወጣ ያልኩ ልጅ ነኝ። የሆነ ጊዜ ላይ ምን አለኝ መሰለህ፣ መጣና እኛ የምንጫወትበት አካባቢ ላይ የሆነ ቴኒስ ምናምን ነበር እና ሊጫወት መጣና ነገሩ መሰለኝ የእሱ ጓደኛ አለ እንደዚህ እኮ ባለፈው ሰደበኝ ምናምን ሲል መታኝ ማለት ነው እነሱ ጓደኞቼ ምናምን እና ኧረ እዚህ ታስንቀኛለህ እና የሆነ ከአይምሮ በላይ የሆነበት የሆነ በጣም የታላቅ የስንት ማላችን ስንት ሰው አራት ሰው ምናምን በጣም እድሜያችን ልዩነት አለው።
የመጀመሪያ ነው
በዛ እድሜ ማሰቤ ገርሞት ነው መሰለኝ እስቲል እያወራ እያስታወሰ ይስቃል ማለት ነው። ቤት አትመታኝም እንደዛ እንዴት ታስንቀኛለህ ጓደኞች ፊት የሆነ ካቦም ነገር ነበር እዛ የነበረ ላይ እና ትንሽ ቻይ ቅብጥ ቅብጥ ያልኩ ረዘም በጣም አፌንም በጣም ከፍታለሁ። ለይበትም ነገር እሱ ነበር መሰለኝ። አፌን ያው ይሏታል ማን ራሱ እኮ የሆነ ጊዜ ላይ መኪና ይዤ እሷን እያመጣት ከሰራ ሰላም አለች። ልጄ እኮ ነው ምናምን ሰላም አለች። ያኛው ሲሆን ተንኮለኛ አይጠፋው እኔ ሰላም ካለኝ በኋላ እንጃ ትልቅ ሆኜባቸው ይሆን አላውቅም። ያ የሚያስቸግርሽስ ብር ካልሰጠሽው ማይፋታሽስ ልጅ አደገ እንዴት ነው ይሄ እኮ እሱ ነው እንዴ? ማዘርዬ እኔ ነኝ እኮ አደግኩኝ እኮ ማጠፈው ደበራቸው። እነሱም ደግሞ እንደዛ ናቸው። በደንብ ነው የሰደቡኝ። ከስር ከስርሽ ማይጠፋው ምናምን ያ ሳንቲም ካለቀ አደገ እሱ እንዴት ሆነ ምናምን እሱ እኮ ነው ምናምን አደገ እሱ።
እኔ በጣም ግርም የሚለኝ ሁለት ባህሪ ነበር። ያው ሚስጥር ማውጣት ከሆነ እንግዲህ እንጃ ብቻ ሁለት ነገር በጣም ትወዳለህ፣ ጡትና ሳንቲም። ልክ እንደመጣሽ ማዘር ሳንቲም ይቀበላል በአንድ እጁ በአንድ እጁ ይዞ እንደዚህ እና by the way በዚህ አጋጣሚ እስከ 5 ዓመቱ ነው እስከ 7 ዓመቱ ነው የጠባው። ለዛ ነው እንዲህ ተክለሰውነት ነው።
By the way እንዴት መሰላችሁ በእኛ ጊዜ የነበረው እንትን ነው ግራዋ ነበር የምትተው እና ግራዋ ቀብ እኮ ሲተው እኮ ግራዋ ሲደረግ እኮ ይተዋል ምናምን ተባለ እና ግራዋን አብረን ነው ከሴትዮዋ ጋር ቀድሰን
የምትቀባው ጋር ማለት ነው።
እዚህ ላይ በሩ መግቢያው ጋር ነው የቀነጠሱት ማለት ነው። እና አብረን እንሄድ ነው ቀንጥሰን መጥተን ቀቡት። የዛኔ መሰለኝ የተውኩት።
ኧረ እንዴ ለምን መች ተው?
የዛኔ ተውኩት በቃ።
በሳሙና ምናምን አጥበህ ትጠባለህ። ወይኔ።
ትዝ ይለኛል። በጣም አድጌ ነው ማለት ነው የተውኩት። አይ ጠንካራ ነው።
ሩጫ ላይ ምናምን አሪፍ እንደጠቀመ የገባ ነው። የእኛን መቀንጨር ስናይ ነው።
አይ ጠንባ ነው።
በአጋጣሚ ሆኖ እንዴ በ3 በ3 ዓመት ምናምን ነው የምንበላለጠው። ልክ እኔ 3 ዓመቴ ላይ ምናምን ካላ መጥቶ ያስጥላል። እዛ አንተ እሱን አስጣል፣ ከዛ የሚያስጥል አጣ ያለ ተቀናቃኝ።
እናንተ እየተዋችሁት መጣችሁ። እኔ ጋር የመጨረሻ ስለነበር ረጅሙን ነው የወሰድኩት። የሆነ ጊዜ ላይ ደግሞ ምን ሆነ መሰለህ ነበር ከአንተ ጋር መሰለኝ እኮ የሆነ አስፋልት ምናምን ስንዘል እገጫለሁ መሰለኝ።
በደንብ ነው የማስታውሰው እሱን ነው።
እና አስፋልት ሲያገር ራሴን ስቼ ምናምን ነገር እዚህ ጋር እየላጨኝ ነቃው፣ ሊሰፋኝ መሰለኝ እዚህ ጋር እና ሰደብኩት ማለት ነው። ሰፈሬ ትመጣለህ፣ ቆይ ሰፈር ስለመጣሁ ነዋ ሰፈሬ እንገናኛለን እሺ አልኩት ማለት ነው። ከሳምንት ነው ምናምን በኋላ ከአጎቴ ጋር ምናምን ካፌ ሄድን። የሰደብከው ዶክተሩ እኮ ያኛው ነው አለ። በጣም ትልቅ ሰውዬ አላየሁትም ማለት ነው። ተሻለ? አዎ ተሻለኝ። መጣሁ እኮ ሰፈር ይለኛል። አይ አሪፍ ነው። በጣም አልባ አልኩትም። እኔ የሰደብኩት ምን ሆነ ትዝ ይለኛል። እየቆረ እዚህ ጋር እየላጨኝ ነው።
ያቺን moment በደንብ ነው ማስታውሳት። ሲመስለኝ team project ነበረን፣ ኳስ እንጫወታለን እና ተጫውተን አሸንፈን የመጣ ነው እና celebrate ልናደርግ ነው እና ጥምቀት ነበረ ቀኑ። ጥምቀት ሶስተኛው ቀን ምናምን ነገር እንትን መኪናም ሰው ምናምን የሚቀዘቅዝበት ቀን ነው። መኪና ይተላለፋል፣ ግን ሰው ብዛቱ እየቀነሰ የሚመጣበት ቀን ላይ ነበር እና ተጫውተን እሑድ ቀን ነው እና እየመጣን ድልድይ እኔ ዘልዬ እንግዲህ ላዘልልህ ነው ሀሳቤ። እዛ ለካ መሽለኪያ ያለች እሷን ሲያልፍ የሆነች ዲሺ ዲሽ ምንድን ነበር የምትባለው? ዳማስ ነው መኪና።
ዳማስ ነው እንዴ?
ዲሺ ዲሽ ነው የምትባል መኪና። እዛ እሷ ክላክስ እያደረገች ምናምን እንትን ስትል ከእሷ አመልጣለሁ ስትል ተሳቢ እኮ ነው የመጣ፣ ያውን ፍሬን ይዞ ማለት ነው።
እንግዲህ ተርፌያለሁ።
እና ፍሬን ይዞ መጥቶት 4 ሜትር ምናምን ሄዶ ነው ተጋጭቶ የወደቀው እና ያነች ሙትት ያለች ኳስ ይዘ ነበረ፣ ትንፍስስ ያለች ማለት ነው። ኳሴን ያዙልኝ፣ አረ ኳሴን። እዛ ድረስ እኮ normal ነበር፣ conscious ነበር፣ ነቅተህ ነበረ። እዛ እንደምትላጭ ምናምን ነገር ሲገባ ነው መሰለኝ እና እየሰፋች የራሱ ልጅቷ እየተሰፋ ነበር፣ እዚህ ጋር ስንጥቅ ነበረውና እንደ ሰፋሽ እየሰፋሽ አሉ። እንዴት እንደምትሰፋት ባላውቅም By the way ሚስጥር አለ በጣም ብዬ ነው እንጂ ተውኩት በቃ።
ይሄን ይመስል ነበር አስተዳደጌ። አሪፍ ነበር እንግዲህ በእኛ ይሻል ነበር። ያው ብዙም ችግር ምናምን አየሁ አይመስለኝም። ያው ምቾት ላይም ነበራችሁ፣ ምቾቱንም አላየሁም፣ ችግሩንም ያው ብዙም አላየሁም። አሪፍ ቦታ ላይ ነው የመጣሁት።
አሪፍ።
ማለት father እያለ የነበረበት moment ላይ በጣም ድሎት ላይ ነበር። በጣም እሱ እየታመመ ምናምን ሲመጣ ደግሞ በጣም ችግር ስር ነበር። ያው እንደሰማሁት ነው። እኔም ስመጣ ደግሞ ያው ያን ያህል ምቾትም ባይኖርም ግን በዛ ልክ ችግር ነበር።
እንዴ ዳቦ በወተት እየበላ እኮ ነው ያደግኩት።
Balance።
እንደዚህ ወይኔ።
የሚያስታውስ
በጣም interesting የነበረ ጊዜ ነው እና አንዳንድ ጊዜ ልጅነት ላይ ጨርሶ ማደግ በቃ እኔ አሁን ስወልድ እንዳንተ ማደርገው ነው የሚመስለኝ። ልጄን ውጪ አውጥቼ እንደፈለግ ተንቦራጭቀ ተሳድበህ እደግ፣ ከዛ ሰከን ትላለህ። እንደዚህ አይነት ሀሳብ እያሰብኩኝ ነው ያለው ማለት
ደግሞ አክብሮ ይሰድበኛል። የሆነ ሰዓት ላይ ማለት ነው ሴትዮ።
የሆነ ጊዜ ምን ገጠመኝ መሰለህ ሶፊ፣ በአንተ ጉዳይ ወንዴ ይባላል እኛ ሰፈር ነው እና ታስታውሰዋለህ ብዬ አስባለሁ። እና እዛ አካባቢ አንድ በጣም ትልቅ እናት ናቸው እና እነሱን በጣም በእንክብካቤ እየሰደብካቸው ነበር መሰለኝ፣ ተንከባክበህ አንቱ እያልክ ነው እና ሰምቶ ሰምቶ ገርሞታል። በቃ እንደዚህ አይቶ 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 ይህ እንዲሁ እያየህ ነው መሰለኝ እንዲህ ቀበቶን ፈታ እና አወጣው ቀበቶን። ከዛ ስታየው ገብቶሃል ሊመታ እንደሆነ ላጣልክ ማለት ነው እና እየሮጠ ግቢ እኛ ጋር እንደዚህ እንደዚህ ነው እኛ ቤት እስኪደረስ ድረስ እና ልክ ሲደርስ የታለ ልጁ በዚህ ጋር የሆነ ልጅ ገብቷል ምናምን አለ። ምንድን ነው ወንዴ ምን ገጥሞ ነው? እና አረ የሆነ ልጅ እንደዚህ ሲሳደብ የኔ ጉድ ነው የኛው ጉድ ነው ምናምን አለ። ከዛ ከዳም ሲወጣ እዚህ እኮ እንደዚህ እንደዚህ ምን አይነት አሳዳጊ ቢኖረው ነው ምናምን ነገር፣ እኛ የኛ ጉድ ነው ተውን እስቲ ምናምን ነገር እያለን እየሰማነው ነው ማለት ነው። እና ይህ አለው በቃ ይሄማ ቤተሰብ የለውም ምናምን ነገር ምናምን እያለ፣ ከዛ የሆነ ሰዓት ላይ በጣም እየተናገረ እንደሆነ ሲገባው የሆነ ልጅ ወንድማቸው ነው፣ እግዚአብሔርን አይሆንም አለ። እውነት አይሆንም፣ የእነሱ ወንድም በፍጹም አይሆንም ምናምን ነገር ያለ። አይ ወንድማችን እኛም ችለን አልቻለው ምናምን አለው። እና እሷን moment በቃ እና አሁን ሲመስለኝ ሰፈር ስትውሉ አብራችሁ እዛው እናንተ የምትውሉበት አካባቢ ላይ ሲቆም አየዋለሁ እና እርግጠኛ ነኝ ይረሳሃል ብዬ አስባለሁ። በዛኛው ሌላ ሰው ነው የምትመስለው።
ሰላም ይለኛል።
እና
አይ ደስ ይላል። ሴትዮ መጡ ደግሞ ከማ አገኘ የሰደብኳት ሴት ይሄ በጣም አስቸገረ፣ በጣም እየሰደበ ነው። ደግሞ እኮ አክብሮ ነው የሚሰድበኝ።
ደግሞ እኮ አክብሮ ነው የሚሰድበኝ።
እያከበርኩት ምናምን ብዬ ሰድቤያቸዋለሁ መሰለኝ እና ደግሞ እኮ እያከበረ ነው ላይ
አንቱ እያለ በጣም
አይ
ቆንጆ ጊዜ ነበረ። ግን like ችኛውን ለ fun ነው ያው ማለት ሚስጥር ማውጣት እንደሆነ አውቃለሁ። ግን በጣም weird ከሆነ ይቆረጣል እና ሲመስለኝ አትፍራኝ፣ normal ነው።
አይ የሚቆረጥ ከሆነ አስቡት። እሺ።
ሲመስለኝ ያው የኔን ትዘልልኛለህ ብቻ mother በጣም እኛን ከመውደዷ የተነሳ ማለት እኔ እናንተ ነን ከቤት ውስጥ ትንሽ ቀላ የምንለው፣ ጥቁር ላይ ችግር የለባትም መሰለኝ። እና የሆነ ጊዜ ምን እንደገጠመኝ ልንገርህማ። ካላ ታናሼ ነው ይታያችሁ እንግዲህ ከኔ ትንሽ ጠቆር ይላል እና ገጠር መሄድ ፈልጋ እሱን ይዘው ልትሄድ ነው። እማ እሱን ከምትወስጂው ለምን እኔን አትወስጂኝም ይላታል። አይ ቀይ ሰው ቡዳ ይበላብኛል አለች እና እኔን አላት። ለምን ቀይ ሰው ሳይሆን አንተንማ ምናልባት ቡዳ ቢበላብኝ ስላለች እንዲያያትን ቆይ እኔ ልጅ ይሻላል አላትና በዚህ አጋጣሚ ትዝ ስለሌላ ጫውተ ብዬ ነው። እና ሲመስለኝ ስትሳሳለን ነው መሰለኝ ቶሎ አልተገረዝንም እኔ እናንተ እና አድጎ ነው by the way በ7 ነው በ5 ዓመቱ ነው የተገረዘው። እና ቅድም የተሰነጠቅከው ጋር የበለጠ የበለጠ ያሳቀኝ እሱ ነው። እና የምትገርዘው ቤት ውስጥ ነው፣ በምላጭ ነው። የድሮ ጊዜ ያስቃል እኮ። እና ልትገርዘው ለምን እየገረዘችው ነው እንጂ ምን አላት መሰላችሁ? እንደ ገረዝሽኝ እገርዝሻለሁ። እና አፉን አይዘጋም ማለት ነው። እኔ እኮ አንድ እግር ይዤ ያለው እንደዚህ brother እንደ አይኑን ይዞ ምናምን አንድ እግር ይዟል ምናምን በቃ እንደዛ ነው ግርዝ እየተፈጸመ የነበረው። እና በቃ ይለዋል አልኩ ይለፈልፍ፣ በእኛ ሰፈር ታልፊያለሽ፣ እንዲህ ነው ማደርግሽ፣ እገሌ ነው የምልሽ ምናምን። እና የምትገርዘዋ ሴትየው የሆነ ሰዓት ላይ አቋረጠች። ግማሽ እኮ ምናምን እኮ ጨርሳለች በቃ እና ትንሽ ነው የቀራት፣ ግን አልችልም አለች። ሌላ ቦታ ወሰዱት። እንዴ ያምሻል እንዴ ምናምን ነገር አሉን። እንዴት ነው አንቺ ጀምረሽ ሌላ ቦታ የምንወስደው ምናምን፣ እኔ አልቻልኩም አለች። በጣም እየሳቀች ነው ምናምን። ትንሽ ከቆየሁኝ ያልሆነ ቦታ ልቆርጠው እችላለሁ እና ምናምን አለች። እና እስቲ እሱን moment አስታውሰኝ።
አይ ትዝ ይለኛል እንዴ ራሴን እንዳልኩ ትዝ ይለኛል ማለት አውቃለሁ። እንዴት መሰለህ እንደው ሱፍ አልብሶ ነው ይዞኝ የሄዱት።
ለብሰህ አታውቅም።
ፎቶ ልትነሳ ነው ምናምን ብሎ ነበር። ሱፍ ለብሷል ምናምን እና መጣለ moment ኡ ላይ ማለት ነው። አውልቅ ተባልኩኝ እዚህ ምናምን በሸሚዝ ነው ኮቱ ወለቀ ማለት ነው። ከዛ ምናምን በቃ በሸሚዝ ልነሳ ኧረ አውልቀው ምናምን አለ። የሸሚዙ ራሱ ነጭ ነው እኮ ይናካል ግራ ገባኝ። ምንድን ነው ያልኩኝ። ሸሚዙ ነው በራቆት ነው የምንነሳው።
እንዲህ ፓክ ምናምን አሳየህ እኮ።
ከዛ በዚህ ነው የምነሳው ምናምን ሲል በዛ አሉብኝ መጡ ምናምን እኔ ከከድር ጋር ነው መሰለኝ ያልኩት። ቀብ ቀብ አደረጉኝ ገባኝ አልኩኝ።
እኔና ከድር ብቻ ነበርን። ደንግጠ በዛንብህ እንጂ።
ኧረ ሁለት ሰው ነው በዚያ ኧረ ተው፣ እኔ በጣም ጠንካራ ነበርኩ።
ታዲያ ጠንካራ
ከዛ ሱሪዬን አወለቁት ምናምን ደግሞ ያለ እኮ ይስቃል እኮ ደግሞ ለዚህ ታሳያችሁብኝ ይላል አለ።
እኔ ቆይ moment የዘለልከውን ላስታውስ፣ እንመለስ እና ወደኋላ ማለት ነው። እና ልብስ አውልቅ ተባልክ፣ አወለክ ምናምን እንዲህ ብዬ ነው የምነሳው ምናምን action ኑ still አለ ጭንቅላቴ ላይ እና ያስቃል። እንደዚህ ነው የምነሳው ምናምን ነገር እያለ ሱሪን አውልቃ፣ አረ በአዲስ ፓንቴ ነው የምነሳው አለ። አዎ ተባለ ምናምን፣ ሱሪውን አውልቆ ምናምን የእግር ቅርጽ ምናምን የእኛ የቅርጽ ውድድር ነው የመሰለን እንዲህ ምናምን ይላል ምናምን። ብቻ በጣም አንፍር እኛ ገብቶናል ሊገረዝ እንደሆነ ምናምን አውቀን ነው የሄድነው እና አላወቀም በቃ። ከዛ ፓንትንም አውልቅ ምናምን ተባለ። አውልቄ ነው እንደ የምነሳው ምናምን ነገር አለ። አሁን እንደዛ ነው እንደዛ ነው። ከዛ ፓንትን እየለበስክ ከዛ ሱሪ እየለበስክ ምናምን ትነሳለህ ምናምን ተባለ። እሺ ምናምን ነገር ብሎ አውለቀ። ችግር የለበትም ቤተሰብ ስለሆነ normal ነው። አውለቀ። ከዛ ገራዧ ስትመጣ እንዲህ አላለም። እሷ ናት እኮ ፎቶ የምታነሳ ምናምን ነገር ሲባል ትንሽ ነፃነት እየተሰማው ነው። እሺ ያስታውሰናል።
ይሄ ልክ አይደለም። ይሄ ነገር ይቆረጥልኝ።
ማለት ሶፊን ሳስበው እኔ የመጀመሪያው memory ትዝ የሚለኝ ግርዙ ነው። በቃ ማለት ወደኋላ ከተመለሰ እኔ የሚመጣልኝ ጭንቅላት የለ እሱ ነው እሱ እና ሐኪም ቤት የተላጨው
ብዙ ጊዜ አይምሮ ለራስ ጥሩ ነገር አይመጣም። ጥሩ ጥሩ ነገር አታስታውስም። ስንት ጥሩ ነገር እያለኝ አሁን ይሄን ማስታወስ በቃ የዛኔ በቃ ከባድ። በዛ ላይ ደግሞ በጣም ነው የሚያስጠላው። ጓደኞቼ ይመጣሉ፣ እንዴ እስካሁን አልተገረዘም? በቃ ኧረ ተወኝ። እንትን ነው ይሄ እንደው እንዴት መሰለህ የዛኔ የሆነ በቃ የሆነ መከበር ምናምን መደባደብ ምናምን የነበረበት ነገር አለ። መናቅ ነው የሚመስለው። በቃ ጠላሁት ነው የሚመስለው። ይመጣሉ አልተገረዘም ስትወጣ ደግሞ ተሻለ ተሻለ።
ሌላ ነገር ትዝ ብሎኝ ነው ሶፊ ፍቅር ሊለዋል
ምን ምን
ሌላ ነገር ትዝ ብሎኝ ነው። እና ታመህ ምናምን ተኛህ ማለት ነው። እና team ምናምን ነበራቸው የኳስ፣ ያው ትንሽ ልጆች ሆነው ምናምን እንዳለ ሀገር ተሰብስበው መጡ ሊያዩ ማለት ነው። የውሻ ቁስል ያድርግልህ እያሉ ገቡ። ከዛ የማይሆን ሰዓት ላይ ሽንቱ አይመጣም እና ሽንቱ መጣ። ያው ከወጣ ምናምን አይመችም ምናምን ባለበት ነው ምናምን። ከዛ ፖፖ ይግባለት ምናምን ተባለ ምናምን ገባ ምናምን ነገር እና ፖፖ መጥቶ ሊሸና እኮ ነው ቁጭ ተደርጎለት ፖፖ ላይ ጠብ ሳይል ሽንቱ አለቀ። አንደኛው ጓደኛው ብሌን እዚህ አይኑ ስር ነው የገባውና
ይሄ ነገር መጣ ከእንትን መጣ።
Four direction እንደዚህ ሰሜን፣ ደቡብ፣ ምስራቅ ነው የሚሸነው ማለት ነው። በቃ እኔ በቅቶኛል። ያዝልኝ እዛ ጋር። እሺ፣ በጣም እየተዝናናሁ ነው ማለት በዚህ ልክ አውርተን አናውቅም መሰለኝ። I think ማለት የምናወራባቸው በጣም ብዙ ሌላ issue ዎች ስላሉ በዚህ ልክ እንደዚህ open ሆነን አውርተን አናውቅም እና ግን ደግሞ እንደዚህ expect አላደረኩም ነበር። ማለት የማውቀውን ነገር ደግመህ ነው የነገርከኝ እና በዚያ አታመልጠኝም ልል ፈልጌ ነው። ያው እንግዲህ ስለ ትምህርት ስለሆነ የመረጥከው አንዷን ምዕራፍ ማውራት የምፈልገው ከትምህርት ጋር በተያያዘ ነው ብለህ ስለወሰንክ እሱ ነው ብዬ አስባለሁ።
ትልቁ ምዕራፍ ስለነበር
እና ቆንጆም ነው፣ ደስ ይላል፣ interesting ነው። እስቲ ትምህርት ቤት ላይ ስለነበረው ነገር ደግሞ በዛው ከትምህርቱ ውጭ ስለማይወጣ እዛ ውስጥ ትንሽ አጫውተኝ።
ማለት ከትምህርት ውጭ ስለሆነ ማለት
የትምህርት ቤት ቆይታ ምናምን እኔን ባለፈው አናዘኸኝ የለ እንዴ?
አሁን እኮ ያው fire age ነበርን እዛ fire age ነበርን። አንዳንድ ነገራቶች ይኖራሉ። ያው ግን ከወንድም ጋር ግን ይከብዳል እና
ባላየሽ
ችግር የለውም። ያው ከትምህርቱ ጋር እያይዘው አትማርልኝ እንድትለኝ ነው። ይሁን እስቲ እንግባው ደግሞ ያው የዛኔ ደግሞ ነበሩ የሆነ fire age ላይ ስትሆንም ደግሞ ጾታዊም ነገር አለ አይደል? ያው ወንድ ልጅ ስትሆን ሴት ያምርሃል እና አንዳንድ ነገራቶች ይኖራሉ። የዛኔ ደግሞ መታየቱ ራሱ ደስ የሚል ነገር ነበሩ የዛኔ። እና ያገባን ዘጠነኛ ክፍል ላይ ምናምን በቃ ሁሉም ከወንድ ጋር ከሴት ጋር ምናምን ስታይ ደስ ይላል ምናምን የሆነ አለ አይደለ እድሜውም ነው በቃ መታየቱ ምናምን ራሱ ደስ ይላል እና ፍርሃቱ ነበር፣ በደንብ ፍርሃቱ ነበር። ከሴት ጋር ራሱ ቀርቦ ማውራት እንፈልጋለን፣ ግን ፍርሃቱ ነበር። አንዳንድ ደግሞ ቀልጠፍ ቀልጠፍ የሚሉ ወንዶች ደግሞ ነበሩ፣ common ነበሩ የሚታወቁ አንድ ሶስት ምናምን እዚህ ጋር ወደ ሴት ምናምን በደንብ የምር ነው የምልህ።
እነሱን ባረገኝ ትላለህ።
አሁን ሴቶች እኮ ሰብሰብ ብሎ ሲያወሩ ይገርምሃል። እኛ ወንዶች ሰብሰብ ብለን እናወራ ነበር። አየኋት ትናንት እኮ ከእንትና ጋር ነበር እኮ ይባላል። እንደዚህ ታየዋለህ፣ ወደዚህ ወደዛ ምናምን ሲል በደንብ ታየዋለህ። እና በደንብ የሚወራለት ልጅ ነበር አንድ ልጅ በደንብ ደስ የሚለኝ እና ከዛም ከሱ ጋር ደግሞ አንድ ደግሞ ልጅ ነበረች። አሁን ስለ እሷ ዋና target ኣችን ስለ እሷ ነው የምናወራው። ምን ተፈጠረ መሰለህ? የትምህርት ቤቱ ቆንጆ ነው በምትባል የምታወቀው፣ ስሟን ማንም አብዛኛው ሰው አያውቀውም። ብርሃን በር ነበር የምትማረው። እፎይታም ስንገባ የብርሃን በሯ ቆንጆ ነው እየተባለች ነው፣ በጣም ነው የምታምረው ልጅቷ። እና 10ኛ ክፍልም ስትገባ የዚህ እፎይታ ቆንጆ ተባለች። እፎይታ ቆንጆ፣ ሁሉም ወንዶች የሚያውቋት የእፎይታ ቆንጆ፣ ትክክለኛ ስሟ ማንም ያውቋት ነበር።
አንተም አታውቀውም?
ማንም አያውቀውም። እና 9ኛ ክፍል የሁሉም crush ነች። ሁሉም ነው በቃ ተስማምቶ ነው የወደዳት። በጣም ነው ሁሉም ነው የሚወዳት። በቃ ከ9ኛ ክፍል ጀምሮ፣ እኔ ከገባሁ ጀምሮ ሁሉም ነው እሷን የወደደ፣ ሙሉ ተማሪው ማለት ይቻላል ወንዱ ማለት ነው። በቃ የሆነ በጣም በቃ አካሄዷ ምናምን ነገር እኛ እንግዲህ ብዙ ምንም ነገር ባናውቀው እሷ የሆነ የሞዴል ይሆን አለ አይደል? አካሄዷ ምናምን ራሱ የሆነ ትንሽ ቀረም ያለች ነገር ነች። አለባበሷ ምናምን ቆንጆ ነች፣ ቆንጆ ነች ምናምን፣ አለባበሷም ያምራል ምናምን፣ የሁሉም crush ነው።
ዩኒፎርም ነበረ ግን ነው የምትለብሱት? ዩኒፎርም ነበረ?
ዩኒፎርም ሆኖ ያምራል። እንዴት ልበል?
ዲዛይን ምናምን ያለው ነው?
ይሄዳል አይነት ነገር፣ አካሄዷንም ደግሞ እንደው ነገር ነው ዘበቀጥ አይደለም የምትሄደው። እንደ ሌሎች normal አይነት አካሄድ አይደለም። Unique ነች እሱ አያደራድርም። እና በቃ እሷ ነበረች። እና 10 9ኛ ክፍልም እናውቃታለን እና 10 ገባ ምናምን ይኸው እንዴት መሰለህ፣ የሆነ ነገር ይዣለሁ፣ ስልክ የሆነ ነገር ብቻ ይዤ ደረጃ እየወጣሁ ነው። ስንገኝ የመጀመሪያ ግንኙነታችን ደረጃ እየወጣሁ focus ኤ ወይ የሆነ ነገር ይዣለሁ እዚህ ላይ ነው ትዝ የሚለኝ፣ ስልክ ወይ ደብተር ነገር ይዣለሁ። እሱን እየገዛሁ እና የሆነ ሰው ከላይ እየመጣ ነው፣ ደረጃ ስወርድ የሆነ ያስታውቃል። ወደዚህ ስል ወደዚህ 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 ነገር ተባባልን ማለት ነው። በእናትህ ሶፊ አሳልፈኝ አለች። ቀና ስል እሷ ነች። ስሜን አወቀችው። አልገባህም አልገባህም ማለት የሆነ ታዋቂ ሰው ሲያውቅህ ነው። ሙሉ ተማሪ ነው የሚያውቃት እሷን። እሷ እኔን ታውቀኛለች። ስሜን ነው የምልህ። ሶፊ ብላኛለች። በእናትህ ሶፊ አሳልፈኛለች። እኔ ራሱ ስሟን አላውቀውም። የብራመር ቆንጆ በሚባል ነው የማውቃት። በቃ ተገባ ነው የምልህ። ሶስት ሶስት ነው የምንቀመጠው ዴክሱ ላይ፣ ማንም አልተቀመጠም። ብቻዬን ዘረጉት።
ማንም አይቀመጥም።
እንዴ እሷ አውቃኛለች። ያለማካበድ ልጅቷን ውበቷን ማለት ነው። ስንት መሰለህ? 10 እያለን 10 10 ነው ምናምን ከአንድ ክፍል 11 ተማሪ ፍቅር ጥያቄ አቅርቦላታል። ያኔ ምር ተነፈሰ ማለት እያገነንኩት ካልሆነ ነው የምልህ። 11 ተማሪ ከ10 ከአንድ ክፍል የፍቅር ጥያቄ ያቀረበለት እና በቃ መነጋገሪያ የሆነች ልጅቷ በጣም ነው የምታምረው።
ከአንድ ክፍል 11 ሰው?
ከ10 10 10 10 እንዴት መሰለህ? 10 1 10 2 ምናምን በጣም ብዙ ተማሪ ስለነበረ እስከ ስንት መሰለህ? እኛ ስንት 10 13 ነበር። 13 ወይ 14 ነበር። እሷ ከ10 10 ክፍሎች 11 ተማሪ ፍቅር ጥያቄ ያቀረበላት።
Okay፣ አጠቃላይ ስንት ሰው ሊኖረው ይችላል Class ኡ?
ተማሪ? ስንት ይሆናል? 40 ምናምን ይሆናል።
ከ40 ምናምን፣ ሴት ደግሞ ይበዛዋል።
ሶስት ሶስት ነው የምንማረው። ቢያንስ አንዱ ተርታ ላይ ራሱ desk ስንት ይሆናል መሰለህ? ወደ 10 ምናምን አይኖርም? አይደለም፣ አንድ ሁለት ሶስት አራት አምስት ወደ ስድስት ምናምን ይኖራል።
40 ሰው የሚኖርበት ከሆነ እኩል እኩል እንኳን ብታደርገው 20 ወንድ ይኖራል ማለት ከ20 ወንድ 11ዱ አቅርቦላታል።
11 ተማሪ ከ10 10 የፍቅር ጥያቄ ያቀረበላት ልጅ በጣም በጣም እሷ እኔን አወቀች። ስሜን ታውቀዋለች። እኛ ራሱ የብርሃን በር ቆንጆ የእፎይታ ቆንጆ በሚለው ነው እንጂ ብርሃን በር ነበር መሰለኝ የምትማረው። ከዛም እንደገባች 10 እፎይታ ገባች። የእፎይታ ቆንጆ በሚባል ያቺ የእፎይታ ቆንጆ እኮ እንትና እኮ ይዟት ነበር እኮ ምናምን ይባላል። እኛ አስፈራ እንደ ጀለስ ነበር ከእሱ ጋር ነበር። ያው ሶስት ተማሪዎች ነው መጀመሪያ እንደገባን ተፍ ተፍ የሚሉ ነበር። ከነሱ ስም መጥቀስ ስላልፈለኩ ነው።
እሺ፣ እስቲ feeling ኡን ንገረኛ፣ እንዴት የተሰማህን ስሜት እግርህን ሰቅለህ።
የምሬ ነው ያከበርኩ ምናምን ሳይሆን በቃ ደስ ነው ያለኝ። አወቀችኝ፣ ስሜን ስላወቀችው ነው የምልህ። በእናትህ ሶፊ አሳልፈኝ ምናምን ብላ አለፈች። ፓፓፓፓ በቃ አልኩ፣ ያ ታሪክ ውስጥ ገብቻለሁ። በቃ እሷ አወቀችኝ አልኩ። ከዛም በቃ መፈለግ ጀመርኩ፣ ክፍሏን ማጣራት ምናምን ጀመርኩ ምናምን ሄድኩ፣ በቃ ወደ እሷ ጋር ምናምን መሄድ ጀመርኩ። እየተግባባን ሄድኩ። በቃ ከዛ በኋላ ፍርሃት ጠፋ። ታውቀኛለች። መታየቱ በቃ አልኩ፣ ከእሷ ጋር መታየቱ ሌላ ነገር ነው። በቃ ሶፊ እኮ እንዳለ እኮ ምናምን ይባላል፣ ደስ ይላል።
ጠላት ማብዛት
ከእሷ ጋር ራሱ መታየቱ ነው የምልህ። የሆነ ደስ የሚል ነገር አለ። ሁሉም የሚፈልጋት ነች። እሷን ይዘህ መገኘቱ ራሱ ደስ የሚል ነገር አለ። More ስሜቱ ምናልባት ኖሮ ይሁን አይሁን እርግጠኛ አይደለሁም። መታየቱን በጣም ፈልጎ ነበር ከእሷ ጋር ራሱ ነው የምልህ። በቃ መሄድ ጀመርኩ ከእሷ ጋር ምናምን መግባባት ምናምን ጀመረ ምናምን ትንሽ እያሰገርን አሪፍ እየሆነ መጣን ማለት ነው። ከእሷ ጋር ከዛ ምን አለኝ አንድ ጓደኛዬ፣ ያው ልጁም እንዳልኩ የሰፈር ልጅ ነው ከእሷ ጋር የነበረው አብሮ ነገር እንደው የሆነ ጭጭብታ ነው የሚሰሙ ቀለበት አስረዋል ምናምን ነገር ይባላል። አብዛኛው ጊዜ ተደጋግሞ ስለሚታይ ይባላል ነው የምልህ።
10ኛ ክፍል Okay፣ ያው የዘንባባ ምናምን ነው የሚሆነው።
አይ promise ነገር አድርገዋል ምናምን ይባላል። እንዴ እንደዛ ማለት ለማትሄድ
እንዴ 10ኛ ክፍል በጣም
በደንብ ያውቃሉ፣ በደንብ ያውቃሉ። እንዴ በደንብ ነው።
17 18 ዓመት ቢሆን ነው። 17 18 ዓመት።
እና ዋናው እድሜ እሱ አይደል?
አይ ቀለበት ማሰሩ ላይ ስትል
አይ ነው just promise አውቆት እኮ አይደለም፣ የሚያዩትን ነገር ያደርጋሉ። አሁን የሚያደርጉ ልጆች አሉ።
Anyways ብቻ እንደዛ ነገር በቃ ብዙ ነገር ይባላል፣ እንደዚህ አድርጎ ምናምን ነገር ይባላል ምናምን ብቻ ረዥም እንዳበሩ እና እኔ አሁን እንደ መሰለህ ወደ ሜዳ ነበር ትምህርት ቤት ስል ወደዛ ምናምን ስትሄድ ታያቸዋለህ አብረው ቁጭ ብለው ምናምን ነገር ይታዩ ነበር። በቃ የሆነ ጥንድ ጥንድ እንደሆኑ አይነት ነው አብዛኛው ሰው ጋር ያለው አመለካከት። ስለዛ እሱን ደግሞ አውቀዋለሁ እና አንድ ጓደኛዬ ምናምን ኧረ ከእሱ ጋር ከምትጣሉ ብትተዋት እኮ ይሻላል፣ ከእሱ እኮ ፍቅረኛ እኮ ነች፣ አንተ ራስህ ምን ሆነህ ነው አለኝ። ማለት በጣም የተቀራረቡ ብዙ ቦታ መታየት ጀመርን ከእሷ ጋር። ከዛም እንዴት ልበላ ጓደኛዬ ነው፣ አብረን ነው ስፖርት የምንሰራበት የነበረ ሰው ነው። መተውን ፈልጌያለሁ፣ ልጅቷን ደግሞ መተውን ፈልጌያለሁ። እና አይ በቃ ምናምን አልኩኝ። ሁለቴ ምናምን ደግሞ ጠየቁኝ። አይ በቃ እኔ ሁለታችንም እንቀርባለን የፈለገችውን ትውሰድ ነገር አልኩኝ። ከዛም ልጅቷ ምን አለችኝ፣ ቤት እኮ ስሄድ እኮ ትናፍቀኛለች፣ ሲም እኮ የለኝም ቀፎ አለኝ አለች። ምሳ የበላን ምሳ ሰዓት ላይ እኔ እንጃ እንደ ጸብ ላይ እኔ ቴሌ ነው የተገኘሁት። እንዴት ነው አላውቅም። ሲም እያወጣሁ ነው።
ምናልባት ቀፎ ብላ ቢሆንስ?
እ? ኧረ አይ ቀፎ አለ።
ስቀልድ ነው እባክህ።
ቤት ወስዶብኛል ነገር ለቤት ምንድን ነው አወራ ነገር እንደውላለሁ
እና ከአንዳንድ ዘው ቴሌ።
ቴሌ ነኝ ራሴን ቴሌ አገኘሁት። ከዛም ሲሙን አውጥቼ ምናምን በዛ ሰዓት መጥቼ ምናምን ሰጠኋት ምናምን ደስ አላት፣ አቀፈችኝ ምናምን ጦፈ ነው የምልህ። ምናምን እኔ ረዥም ጊዜ አርፍጄ ነው የምነሳው። 12 ሰዓት ላይ 1 ሰዓት ከምናምን ወደ class ራሱ ብዙም ስለማይርቅ 1 ሰዓት ላይ 1 ሰዓት ተኩል ብትነሳ ትደርሳለህ። 2 ሰዓት ተኩል የሚገባ 12 ሰዓት ከምናምን ላይ በቃ ብዙ text ይገባል። እንዲህ ምን ሆነህ ነው በቃ አኮራብኝ ምናምን ግራ ነው የሚያጋባው text ኧ ራሱ። ሶፊ እንዴት አደርክ አትመልስልኝ ምናምን ስነሳ ምናምን ብዙ text እየተመላለሰ ምናምን ነገር ይሄ ነገር ቦታ ቦታ እየያዘ መጣ። ከልጁ ጋርም ደግሞ ያው በጣም bestie ነበር፣ እየተኳረፍን መጣ። ከእሷ ጋር አብሮት ነበር። ከዛ እኔም ደግሞ ግራ ገባኝ እና ጠየቅኳት፣ ምንሽ ነው አልኳት። ኧረ ምንም የለንም እኮ friend ነው። ኧረ comfort እየሰጠኝ አይደለም ምናምን ስላት ተጣላችሁ በንጋታው በቃ ባሰ ከእሱ ጋር። በቃ ስፖርት ምናምን አብረን ነበር የምንሰራበት፣ ይሰራ ነበር እዛ ቦክስ የምንሰራበት ነበር እና በጣም ኬፍ ነበር የሚለኝ አያወራኝም ምናምን ኮስተር አለ ነው።
በደረሰኝ እያለ ነው ከአንተ ጋር ጨዋታ ቦክስ በደረሰኝ እያለ ነው።
ደርሶ ሙሉ አላሰኘኝም ብለህ ነው ትዝ አለኝ እንጂ ብቻ ከእሱ ጋር ምናምን በቃ ኮስተር ምናምን አለብኝ። ከእሱ ጋር በቃ ጦፍ ውስጥ ገባ። ከዛ ምን የሆነ time ላይ የእሷም ጓደኛ አለቻት። ለካ ያው መጀመሪያ ምን አልኩ ሶፊ በእናትህ አሳልፈኝ አለችኝ። እንዴት አወቀችኝ ራሱ ጥያቄ ሆኖብኝ ነበር። እኔ ማውቃት አንድ ልጅ ነበረች ከኔ ጋር አብረን በቃ በደንብ የምንግባባ፣ የእሷ ለካ ጓደኛ ነች። ከእሷ ጋር የምናደርጋለን መሰለኝ የተለያየ ነገሮች እናደርጋለን። እየሄድን ምሳቃ ምናምን እንበላለን ምናምን የሰው ምሳቃ ማለት ነው። እኔ ተርባ እሷ ቀላል life ነው ላይ የምታደርገውን ነገር እየሄደች ትነግራት ነበር። ከዛ በኋላ ነው እሷ የምትነግረኝ።
ያኔ ወጥቶልህ ነው ምሳቃ የማትበላው።
አሁን አልበላም።
ይደብራል።
እና ምሳቃ ምናምን ነገር ከእሷ ጋር ወደ ምሳቃ ምናምን እንበላለን ምናምን ነገር ከእሷ እየሄደች ትነግራት ነበር ለዚችኛዋ ልጅ። እና እሷ ነች ለካ ስሜንም ማወቋ ገርሞኝ ነበር። ለካ የእሷ ጓደኛ ነች። ከዛም እሷ ምን ትለኛለች፣ አስፈራራችኝ። አንተ እንደዚህ እኮ ምናምን ቀርቧል እኮ ከአንድ ክፍል እኮ 11 ተማሪ ጠይቆታል፣ እናውቃለን እሱ ጠይቆታል። 11 ዝም ብላ እኮ ነው ትሞዳሞዳለች እንጂ በቃ ረጅም እኮ ነው ሁሉንም መጫወቻ ነው የምታደርገው ምናምን ነገር አለች። ያን moment ላይ እና ስሜት የለኝም፣ ግን የሆነ ስሜት ቢኖረኝ እሱ ደግሞ ፈራው ምናምን ብዬ ፍቅር ላይ እኮ የሚያዳርስ ነገር እኮ አልገጠመንም፣ በዛ ልክ አላበራንም፣ ግን በጣም ነው ያፈቀርኩሽ ምናምን አልኳት። ለእሷ ልክ እንደገባሁ text በጣም ነው ያፈቀርኩሽ እና በቃ መልስሽን እፈልጋለሁ ምናምን አልኳት እና በቃ እንድትፋታኝ ነው የሆነ በጣም እየቀረብኳት ስለሆነ በጣም deep እንዳላፈቅራትም ፈራሁ። ልጅቷም ደግሞ የነገረችኝ ነገር ደግሞ በጣም ፍርሃት
ጭንቅላት ላይ ምናምን በቃ የተመላለሰ።
በደንብ ማለት ብዙ ሰው ትቀርባለች እንጂ በቃ ረጅም እኮ አትሄድም እኮ በጣም በቃ የምትጫወትባቸው ነው እንጂ አስፈልጋቸው 11 ተማሪ ራሱ እንደዚህ ያላገጠችባቸው ነገር ስትለኝ ፈራሁ። ላኩላትና በቃ ኧረ ሶፊ እኔም ልነግርህ ብዬ ነው እንጂ እኔም ተመችቶኛል አለች። ወደ 12 ሰዓት አካባቢ ነው። እንዴት ነው ጠዋት ነው ሄደው ነው አይነጋም እንዴ? ማለት እንዴት መሰለህ፣ በቃ እዛ ድረስ የሚያደራርሰን ነገር የለም። አፈቅርሃለሁ ምናምን የሚያደራርሰን ነገር የለም። ግን ዝም ብዬ በቃ ብትፋታኝ ትፋታኝ በቃ ተናዳም በቃ ትተወኝ አይነት ነገር ነው። በቃ የሆነ ነግሬያት እሷ ኧረ እንዴት ታስባለህ ምናምን ነው የጠበቅኩት። ረጅም ጊዜ አልሆነም በቃ just እንደ friend ላይ ያለ ነው። በዛ ጊዜ አፈቅርሻለሁ ምናምን ብያት በዛ ደግሞ ብዙ ፈላጊ አላት። እኔ አመዳም ነበርኩ። እንዴት እሺ ትለኛለች?
ትዝ ይለኛል።
እኔ አዝናለሁ ቀርበችኝ ነበር የሚመስለኝ ማንም ስለማይጠጋው።
ወዝማ ጨርቅ ነው። ወዝማ ችግር የለብሽ።
ወዝማ ነበረ።
የቅቤ ሻጭ ልጅ።
Anyways ከዛ ላኩላት ምናምን ስትመልስልኝ ሌላ ሰው ጽፎ መሰለኝ ደስም አለኝ እስከማገኘት በንጋታው እስክነግራት ምናምን በቃ ጨነቀኝ ነው። ንጋታው ተገናኘን። አይ ነገ የለ እንግዲህ እንደምንም ብለህ ምናምን ነጋ በጠዋት ተገናኘን ማለት ነው። እና የሆነ አይኔን እያየሽ እንድትነግሪኝ እፈልጋለሁ ምናምን ብያት እንዴ ከየት አባቱ እንደመጣ አላውቅም። የህንድ ፊልምም እኮ አበዛ ነው
ቃሉ
አለችኝ ምናምን ነገር ጉንጬን ስማኝ ገባች። እኔ ለዛው ነው የቆየሁት። እና የሆነ ዘበኛ ሲመታኝ ነው የነቃሁት። አታገባም ምናምን ስባል ወደ class በሩ ጋር ነበረና ያገኘኋት ምናምን እዛው ጋር እንደዚህ እኔ ደስ ብሎኛል ምናምን ብለን ገባች ሲለኝ ነቅቻለሁ።
ደረቅ።
ብቻ ወደ class ገባሁ ምናምን በቃ ደስታ በደስታ በቃ ሌላ ታሪክ ውስጥ ገባን። ከጓደኛም እንዳልኩት ተጣላ ምናምን ያው የዛን እየለመንኳቸው የነበሩ ሴቶች ምናምን መምጣት ጀመሩ ምናምን ሊያጣሉ ሞከሩ። ብቻ ደስ የሚል እያለ
አንተም እሷ 11 ሰው የፍቅር ጥያቄ ጠይቋታል።
እኔ ደግሞ ያቀረብኩ
11 ደግሞ አንተ ጠይቃል። 11 መጡ። ከዛ
11ም የምር ነው የምልህ የዛኔ ኬት እንደመጡ አላውቅም። ብቻ text አልመለሱልኝም መመለስ ጀመሩ። ውበቴ እኮ ታያቸው እንትን እኮ ነው፣ በሌላ ስትያዝ ነው ያኔ ውበት እና መልኬ ታያቸው መሰለኝ የዛኔ ምናምን በቃ የሆነ ነገር ነበርና ምን ትለኝ ነበር መሰለህ መጀመሪያ ያው እንዴት ልበለው እንትን ነው እንሰማለን አንፈርድም እና እኛ ምንሞክር ነበር እንታገል ነበር የዛኔ ያው አሪፍ ነበር እኛ እና ምን ትለኝ ነበር በጣም ነው የምወደህ ግን አላምንህም አይነት ነገር የሆነ የሚፈጥርባት ነገር ነበሩ የምትሰማቸው ነገሮች ነበሩ። ኧረ ዝም ብሎ እኮ ነው ወደዚህ ወደዚህ የሚል ልጅ እኮ ነው ምናምን ነገር ትባላለች ነገረኛለች እሷ ግን የሆነ ጥሩ ነገር አለ በጣም ነው የምወደህ ግን እኮ አላምንህም ነገር ትለኝ ነበር እና ጥርጣሬ ነገር አለ። ኧረ ግን ይሄ ነገር ግን ልክ አይደለም የሆነ ትንሽ እኔ አሁን የዛኔ አብሶ ከእሷ ጋር የጀመርኩት ላይ በቃ ሁሉም ጋር አቆሚያለሁ እና እንደዚህ ነገር ሸክ የሆነ ትንሽ ትንሽ ነገር የሚገባ ከሆነ ልክ አይደለም፣ የሆነ time ላይ gap ይፈጥርብናል፣ እንደዚህ አይደለም ምናምን ያልኳት ለማስረዳት ሞክራለሁ። እና even እሷ ጋር ስባል የሆነ ስልክ ነበረች፣ የሆነ ስልክ ነበር እና ቴሌግራም ላይ block ያደረግኩት ምናምን ሳሳያት እኔ ጋር ስመጣ block አደረግክ ትለኝ ነበር። የሆነ እምነት ማጣት ነበር ነው የምልህ። አልፈርድባትም በነበሩት ነገራቶች ምናምን የሆነ ማመን አልነበረም። ፍላጎቱ ቢኖራትም በጣም ብትወደኝም ግን እምነት ግን አታለች። ይሄ ያለ አይደል እነሱም እንደ ሁሉም ራሷን እያሰበች ነበር ነው። እኔ ግን በቃ እየከነፍኩ ነበር የዛኔ። በቃ የሆነ የሆነ እየሄደ ምናምን ልጅቷን በቃ የሆነች ጓደኛችንም ነበረች፣ ሙስሊም ነች እሷ፣ ይችኛዋ ክርስቲያን ነው ጴንጤ ነበረች። እኔ የምወዳት የተዋደድነው ቆንጆ ልጅ ማለት ነው። እና ያው የሆነ time ላይ ጠፋች ማለት ነው። ስልኳ ምናምን ስደውል ምናምን የለም ምናምን gap ተፈጥሮ ነበር። 15 ቀን ምናምን ነገር gap ፈጠርን መሰለኝ የትምህርቱ ማለት ነው። ስደውል ምናምን አይሰራም ስልኩ፣ text ኡም ስልክ ምናምን አይመለስልኝም ምናምን ነገር። ቴሌግራም ስገባ ሙስሊም ጓደኛዋ text ላከች። ሶፊ ምናምን ሶስት ነው text ነው። እኔም ጠይቃት ፈልጌ ነበር እሷ ስለጠፋችብኝ ሳያት text ኡን ደስ አለኝ። ወይ እንዴት ነሽ ደግሞ ስፈልግሽ ደግሞ ምናምን እኔም ላወራ የምፈልገው ነገር አለ ምናምን ነገር አለች። ምናምን በቃ ችግር የለውም ቅዳሜ ምንድን ነው ምናምን አልኳት። ማለት የበኔና አንተ መሀል የሚቀር ነው ግን ሌላ ነገር እንዳታስብ ምናምን ነገር አለች። ማለት ምንድን ነው ምናምን አልኳት። እኔ ስለ እሷ የምትነግረኝ ነው የመሰለኝ። ከዛ በጣም ነው እኮ የማፈቅርህ ምናምን አለች። በቃ ተናደድኩ። እንዴት መሰለህ ጨዋታ ነው የመሰለኝ። እሷ ጠፋች። እሷ በጣም best የልብ ጓደኛ ናት ሁለቱ። እሱ ምንም አይነት ወይ እንደዚህ ነገር ሊፈጠር አይችልም። በጣም ነው እኮ እነግርሃለሁ እኮ ብዬ ከእሷ ጋር ቀደምክ እንጂ ምናምን በጣም ነው እኮ ምናምን የእሷ መጥፋት 3 ቀንና ጠፍታ እሷ መምጣቷ ምናምን የሆነ ፈትኝልኝ መጀመሪያም አላምንም ምናምን ስለምትል ፈትኝልኝ ነው መሰለኝ። በጣም ተናደድኩ። አልመለስኩም። ረጅም ሰዓት ቆየሁና በጣም በሸኩ። ማለት በጣም በምችል አቅም የሆነ ራሴን ከእንደዚህ አይነት ነገር የሆነ ጥርጣሬ ምናምን ነገር ለማስወገድ እየሞከርኩ የነበረበት moment ነበሩ። ከዛም በኋላ በሳቅ ምን አጣ
አይ ምንም።
ልትስቅም ይመስለኛል። ወይኔ ይህ ልጅ እያልክ ነው የዛኔ እንደዚህ።
ኧረ ነው እባክህ።
ከዛ ምንድን ነው እወድሃለሁ ምናምን ነገር እፈቅርሃለሁ ከእሷ ጋር ምናምን እንትን እንጂ ምናምን ነገር ምናምን አለች። አላም አልጠበኩም በዚህ ልክ በጣም የልብ ጓደኛ ነች። በዛ ላይ ደግሞ እኔና እሷ የነበረን just normal ነገር ነው። አብረን ምናምን እንዳልኩህ ላይ አሪፍ moment አሳልፈናል አልክድም። ከዛም እንደዚህ እንደዚህ ምናምን እንደዚህ እዛ እንደዚህ ይላል ምናምን ነገር እያለች ብቻ እያስታወሰች ምናምን ምናምን ረጅም ነገር voice ም ገባች text ም ጻፈች ምናምን ግራ ገባኝ። እንዴት ነው የምትፈትኝ ምናምን አሁን እኮ እሷ ስላለች እንጂ ትመችኛለች አልኳት። በደንብ በንዴት እሷን አናደድኩ አይነት ስለመሰለኝ ለካ ለእሷ አይምሮ ነው ማለት እንዴት ሆነ። ከዛ በኋላ እንደዛ ብያት እኔ ወጣሁ ከቴሌግራም። ከሳምንት ምናምን በኋላ ስልክ ተደወለልኝ።
ልጅቷ ደረሰ ምናምን ደስ አለኝ። በቃ እኔ የዛኔ ቴሌግራም ላይ ከልጅቷ ጋር አውርቼ ረስቼዋለሁ ጭራሽ። እና እፈልግሃለሁ ምናምን ትምህርት ቤት ሄድኩኝ ማለት ነው። ውጤት እየተቀበሉ ውጤት ሁሉ ነገር እየተቀበሉ ከዛ አቤት ምናምን አልኳት። ጠፋሽ እኮ ምን ሆነሽ ነው? አይ ለምን ይመቸኝ እኮ ምናምን አለች። ማለት ምን ማለት ነው አልኳት። አይ ከእሷ ጋር እንዴት ናቸው ያልኩት ነበር። የሆነች ደግሞ እንዴት መሰለህ ሶስተኛ ጓደኛ ነበረቻቸው የእነሱ ደግሞ እዚህ ምናምን ነበረች እና በጣም ነው የሚመቻት አይነት ነገር እንደው እንዴት መሰለህ አብረን ቁጭ ብለን ድንገት ካላች ኧረ ሶፊ ጥራው እንጂ ምናምን ነገር ትላለች። በጣም ነበር የሚመቸኝ እና የዛኔ ኬፍ ምናምን ስላት እንደመጠየፍ ነገር አደረገች።
ማን ናት እሷ?
ሶስተኛው ጓደኛ ይሁን ደበርኳት። ለካ ሁለቱ ያቺ ነግራ ምናምን ሁለቱ ጣልተዋል። በእኔ መጣ ሙስሊም ዋና እሷ ጴንጤዋን የምወዳት ልጅ ጣልተዋሉ። እንደዚህ እኮ አለኝ ምናምን ብላ አሁን እሷ አስተሳሰቧ እንትን በጓደኞች ማለት ትገባለች አይነት ነገር ነው። ምን አንዱን አትይዝም እንደ አሁን መጀመሪያ የነበረ ባህሪ አይነት ነገር ቀጠለ አይነት ነገር ነው አወራሩ ማለት እዚህም እዛም ልትል ነው እንጂ ሁለቱም አንዲት ጓደኞች ማለት እንዴት ተጣላለህ እና ነገር ብላ ጓደኛዬ ተናገረችኝ። ከዛ ግራ ገባኝ። እኔ የዛኔ ቴሌግራም ላይ በንዴት ነው እንደዛ ብያት የወጣሁት። ጭራሽ እኔ እረስቼዋለሁ እና እንደዚህ እንደዚህ ምናምን አለች። እንዴት በጓደኞች መሀል ትገባለህ ብላ ጓደኛቸው ሶስተኛ ጓደኛቸው ላውራህ ምናምን ብላ በቃ አስደብድብ። እኔ ግራ ገባኝ። አሁን እስኪ ላወራ እኔ እፈልጋለሁ ምናምን አለችኝ። ለብቻ ደግሞ እየሄድኩ ማውራት ጀመርኩ። ከዋናዋ ጋር ማለት ከቆንጅዬዋ ጋር። ከዛ የሆነ እንቧ መጣ ማለት ለምንድን ነው ያደረገው? ምን በሃይማኖት ስለምንለያይ ነው እሷን የመረጥኩት አንድ አይነት ሃይማኖት ስለሆናችሁ ነው ምናምን ማለት እሷ እንዳልኩ እንዲህ ነበረች፣ እችኛዋ ደግሞ ሙስሊም ነበረች እና በሃይማኖት ስለምትገናኙ ነው እሷን የፈለካት ምናምን ምናምን ብላ የሆነ ስብር ባለ አይነት ነገር እያለቀሰች ነገር አወራችኝ እና እስከዛ ድረስ እንዳልኩ በቃ የሆነ ግራ መጋባት ውስጥ ነው ያለሁት። የዛኔ ልጅቷ ጋር እንዳወራው ቢያንስ ስንት መሰለህ ከ3 ከ4 ቀን ከሳምንት ምናምን በኋላ ነው እራሱ የደወለችልኝ። ቴሌግራም ገብቼ አላውቅም ነው የዛኔ በቃ እሷን ካወራሁ በቃ ተውኩት። በቃ ቴሌግራም አላወራም አልገባሁም። ስደውልኝ ደስ እያለኝ ነበር መጀመሪያ የሄድኩት እና ጓደኛም እንደዛ ስትለኝ እሷም እንደዛ ስትለኝ ግራ ገባኝ። በቃ የምሯ ነው እንደ እኔማ እየቀለዱብኝ ነበር የመሰለኝ እኔ በቃ አናደርኳት ነው አናደኝ።
እንዴት ግን ልታውቅ ቻለች? ማለት 3 ቀን እንደነገርከኝ ከሆነ 3 ቀን አካባቢ ምናምን ጠፍታለች።
Plus ደግሞ ችግር ምናምን በኋላ ግን የጠፋችው
የጠፋችው ከጠፋች በኋላ ከሙስሊሟ ጋር ግንኙነት እንዳለህ በምን አወቀች ብዬ ነው።
እሷ አወራች፣ ያችኛዋ ትፈልጋለች፣ moment ኡ ትፈልግ ነበር። እንደው ምን አደረጉ መሰለህ መጀመሪያ ጣልተዋል፣ እኔ አላውቅም ነበር። ከእሷ ጋር ነው የምልህ በእኔ መጣ ጣልተው ነበር እና እኔም እኮ እወድሻለሁ እሷ ስለምትደብረኝ ነው እንጂ እሷም ትላለች ስላለች ነው እንጂ እኔም እኮ እወድሻለሁ ብያታለሁ። የዛኔ ተናድጄ ነው የምልህ፣ በ text ኡ ነው የምልህ። አፈቅርሃለሁ ምናምን ስትለኝ በቃ እኔ ላይ ልትጫወትብኝ ነው እንዴት ነው ያስበው። መጀመሪያ እወድሃለሁ እንጂ አላምንህም ስለምትለኝ ስለነበር መጀመሪያ በቃ ሁን ብሎ target ይሆናል አይደለ ሊፈትኑ አይነት ነገር። እኔ ደግሞ በቃ እንዴት ልበለው ከነበርኩበት መጀመሪያ ላይ እንዳልኩህ ዝም ብሎ እድሜው ምናምን ወደዚህ ወደዚህ ምናምን ትላለህ ዝም ብሎ። ግን ከእሷ ጋር ከሆንኩበት moment ላይ በቃ እሷና እሷ ብቻ ነበር። በምችለው አቅም የመሳየት ሞከርኩ ነበር። አላምንህም አላምንህም ትለኝ ነበር ደጋግማ ደጋግማ እና በቃ በዚህ ልክ ልትፈትነኝ በጓደኛ ማለት በዚህ ልክ ምን ያህል ልታወርደኝ ነው በጓደኛ እንደዚህ ያሰበችው ምናምን ብዬ እኔም እኮ እወድሻለሁ እሷ ስላለች ነው ብዬ text ልኬላታለሁ። ምን አደረገች? ጣልተው ስለነበር መጀመሪያ ሁለቱ ሌላ አንድ ጓደኛ አለች አላልኩም? መጀመሪያ እያጣጣለች ምናምን ያወራች ሙስሊሙ ምን አደረገች? ሄደችና እሺ ሶፊን እኮ እኔን ያፈቅረኛል እሱን እኮ አፈቅረዋለሁ ስል እኮ እንደዚህ መለሰልኝ አለቻት። እሷ ጋር ደረሰ ማለት ነው። ድጋሚ ጣሉ። ሁለተኛ ጊዜ መጀመሪያ ጣልተዋል። እኔን ቀማሽኝ ቀማሽኝ ቀድሜ የማውቀው እርግጥ ነው ሙስሊሟ ነው እንዳልኩ ምሳ ምናምን አብረን እንበላለን ምናምን ምናምን ነገር ምናምን በእሷ የመጣ ነው ለካ ጴንጤዋን አወቀችኝ ብዬሽ ነበር። በእሷ የመጣ ነው እሷን አወቀች። ቀድሜ የማውቀው እሷ ነው። እኔ ግን ቀድሜ የማውቀው አንቺ እኔን ትከተይኛለሽ ምናምን ምናምን ነገር ምናምን ብሎ በራሱ የመጣ ነው ጣሉ እና ጓደኛዋ እንዳልኩ ላውራህ ምናምን ብላኝ እኔ ለብቼ እንዴት በሁለቱ መሀል ትገባለህ? እኔ ምንም አውቀው ነገር የለም። የዛኔ በቃ እንደዛ ወሬች ምናምን ምንም አውቀው ነገር የለም። እንዴት በሁለቱ መሀል ትገባለህ? አንተ ምን ብታጣ ብታጣ በቃ አለቀ። ከመጀመሪያም እኮ እያሉ ነበር እኮ እኔ ራሱ እየተከራከርኩልህ ነበር ለአንተ ምናምን ሰው እኮ የሚተማመን አይደለም ምናምን ሲሆን እኔ እየተከራከርኩልህ ነበር ምናምን ምናምን የሆነ እርግጥ ነው የዛኔ የሆነ ስዴት መሰለህ ትንሽ ስሜ ሞክር ነበር ታውቃለህ ታውቃለህ አንዴ አጋጣሚ መሰለኝ አንተን ነው የሚያውቅህ ሰፈር አካባቢ ማለት ነው እና በአንተ ነው የሚያውቀኝ እንዴ ቶፋ ምን እያለ ነው ሰላም የሚለኝ እኛ ጋር ይማራል እና የዛኔ የሆነ ትንሽ እንሞክራለን ብቻ አሪፍ ነበር።
ምኑን ነው?
ማለት
እሺ።
እድሜው ማለት መጀናጀን ነው የሚባለው ከዛም እዛም ቀልጠፍ ያለ ነው አስተዳደጋችን ቀልጠፍ እንድንል አድርጎናል እና ነገር ነበር። እዛም በቃ ተወዳጅነት ነበር። ማካበድ እንዳይሆንብኝ እኮ ነው ለማድበስበስ እየሞከርኩ ያለሁት። እና አንተን የሚያውቅህ ልጅ ነው እና ምሳ ልንበላ ገባን ምግብ ቤት ማለት ነው ከጓደኞቼ ጋር ከጀለስ ጋር ገባዋል እና ቶፋ ቶፋ ና ምናምን አለኝ። አንተ ነው የሚያውቅ ስጠራኝ እና ቶፋ ቶፋ እያለ ነው ቶፋ ና እዚህ ጋር ምናምን አለኝ እና ምን ነው ምናምን አልኩት። ሶስት ምግብ እኮ እዚህ ጓደኞቼ ሄዱ እባክህ ከምሳ ሄዱ ማለት ነው አልገቡም። ስደውልላቸው አንገባም ምናምን አሉኝ። ስለዚህ አላዘዛችሁም በቃ ይሄን እንብላ ምናምን እኛም ልናዝን ነበር። አይ በቃ እንደዛ ከሆነማ ይሄን እንብላ ሶስት ምግብ ብቻዋን አይበላም ምናምን ብለን እየተጫወትን አንዴ ነው ምናምን ምን ነው ምናምን ያሉ እየተጫወቱ ምናምን ኧረ በእናትህ ሶፊ የሚባል ልጅ አሳ አደረገኝ እባክህ ምናምን አለኝ። ሶፊ ሲል 9ና 10 ነው። ሶፎንያስ የሚባል እና ብዙ ሶፊ ያውቀኛል ብዬ ነው ያሰብኩት። ሶፊ የሚባል ልጅ እባክህ እናቱ ምን አለ እኔ ማለት ያውቀኛል፣ ቶፋን ቢለኝም ያውቀኛል ብዬ ነው የማስበው። ምን ነው
ስለዚህ ስለሱ ሲያወራ
ሌላ ሶፎንያስ ነው የመሰለኝ።
እንደዛ ነው የመሰለ ምክንያቱም የሚያውቀውን ሰው እያወራ ነው የመሰለ።
ሌላ ሰው ነው የመሰለ። አይ ግን የማያውቀው እንዴት ያውቀዋል፣ የሚያውቀው ይመስላል። ግን እንዴት ይመስላል? ቆይ ላውራልህ ነገር ሰደበን። ምን ነው ማለት ኧረ የሌለ በቃ ከሚስቴ ጋር ይሄን ሰሞን ተያይዞታል ምናምን አሉኝ። ጀለሶች እየነገሩኝ ነው ምናምን ነገር አለኝ እና እኔ ያውቀኛል ብዬ ነው የማስበው። ስለሌላ ሰው እያወራኝ ነው የመሰለኝ። ኧረ ምን ነው ምናምን ስል ኧረ ይሄን ሰሞን በቃ ከሚስቴ ጋር የሌለ ተማሙተዋል ምናምን የሌለ ተዋደዋል ምናምን ነገር ምናምን chick እንትን እያላት ነገር ነው አብሮ ነገር ነው ምናምን ብቻ እታያለሁ መሰለኝ። እኔ አላወኩም። እና ምን ነው ምናምን ስለው ኧረ በቃ የሌለ በቃ እሷን እራሱ እሷን ደግሞ ነው የሆነ አለ አይደለ ይወዳታል አይነት ነገር ነው። እሷ እንትን ማለት አልፈልግም። ኧረ እሱን በእናትህ አወራዋለሁ ምናምን ነገር ምናምን ሆነ ኧረ ምናምን ማን ነው ምናምን እናውቀዋለን ምናምን ኧረ እኔ እራሱ አላውቀውም በእናትህ እዚህ 10 10 ነው ምናምን ያለው ምናምን 10 14 ነው ያለው ኧረ እኔ ነኝ ደነገጥኩ። የምር ነው የምልህ አልኩት። 10 ምናምን አለኝ እና እኔ ነኝ በቃ እዛ class ገባኝ በቃ ጀለሳ አጠገቤ ይሄ ሴትማ ያስደፋር ይለኛል። እንደዚህ የበላን ቁጭ ብለን ከአጠገቤ ፊት ለፊታችን ይሄ ሴትማ ያስደፋር ይለኛል። በል እባክህ ኧረ በእናትህ እና ምናምን ኧረ አይ ጀለስ ምናምን ኧረ እኔ ያስጨንቋል ምናምን ኧረ አለ ምናምን አልኩት። እኔ ምን እለዋለሁ ኧረ እኛም አለ ምናምን አልኩት። ኧረ ምናምን ነገር አለኝ እና እንትን ፈለኩ ማን እንደሆነች እኔ በቃ
ኧረ በለው
ማለት በልቶ ምናምን እኮ አይደለም፣ ግን እንዴት መሰለህ
እንዴ ማን እንደሆነች አልክ።
አይ ስልህ እንዴት መሰለህ ይሄ እንዴት ልበልህ በቃ እዛ ምሳ ማለት ማውራት ምናምን ደስ ይላል።
Okay እንጂ ሌላ
እኮ ምናምን እየገባን እኮ አይደለም፣ ግን የዛኔ moment ኡ ላይ የምንፈልገው መታየቱን ስለሆነ ይሄ እንዴት መሰለህ ልክ እንደገባን አካባቢ ብያለሁ የሆነ ወደዚህ ወደዚህ የሚሉ ሰዎች ነበሩና አቤት ታድለን እንደነሱ መሆን ትፈልጋለህ እና የረጅም እኮ እያበራን እኮ ነው ትልቅ ነገር ኖሮ እኮ አይደለም፣ ግን እዛም ጋር መታየት ነው የሆነች ልጅ ነው ቀን መሞዳ ደስ ይላል።
የእነሱን record ለመስበር ነው።
እና እኔ የፈለግኩት ማነች ነው አልኩት። ኧረ እባክህ ተዋት፣ እሷም አፈረባት አይነት ነገር። እኔ ቢነግረኝ እኮ አጠገቤ እንደደረስኩላት እኮ ነው። በአንተ ነው የማውቀው ደበረኝ ይሆናል አይደለ? አሁን አንተ ጋር ምናምን ቢመጣ የሆነ የሚደብር ነገር አለ እና ፈራው እና ማነች ምናምን አልኩት። ኧረ እባክህ ተዋት፣ ምን ተብሎ ደግሞ ስለች ደግሞ ይወራል ምናምን አለኝ። እኔ እኮ እንዲነግረኝና እንደተዋት እኮ ነው። ከዛ በኋላ ልጁን አይቼዋለሁ ማወቀን እንደሆንኩ መሰለኝ። እኔ የሆነ ጊዜ ላይ አይቼው ላወራው ምናምን እንደሆነ ነገር ስልብ አለብኝ ገባ እኔ እና እየሰደበኝ አብረን ምሳ እየበላን ስለኔ ነገር እና ያንተ ሶፊ ነው እያለ የነበርኩትን ልጅ አወቀ። እኔ ራሱ በቃ የዛኔ ልንገረው ልንገረው እያልኩ ነው። እኔ ነኝ ማለት ደበረኝ። ፊት ለፊቱም ደግሞ በልቼ ምሳውን በልቼ እኔ እኮ ነኝ ከሚስት ጋር ምናምን ማለት ደበረኝ።
ምሳውን በልቼ
የሆነ ጊዜ ላይ አይቼው በቃ አወቀ ነው የሚሆነው። በቃ እኔ እንደሆንኩ ያውቆ ነው የሚሆነው። ያው በቃ ሶፊስ ምናምን ቢላቸው በቃ እሱ ነው ምናምን ብሎት መሰለኝ። ከዛ በኋላ ሳየው ራሱ shame ይዟል። አንተንም ያውቅሃል ምናምን አጠገብ ቁጭ አድርጎ ሰድቦኛል። ምን ብሎ ይናገረኛል? ኧረ አስጨንቋለሁ ነገር አለ እኮ ነበር። እኔ እንደው ኧረ እኛም አለን ምናምን ብዬዋለሁ።
ልታስጨንቅ ራስህን ማለት ነው።
ራሴን ላስጨንቅ አይቼው የሆነ ጊዜ ላይ አይቼው ስልብ አለ። ከዛ በኋላ በቃ የሆነ አየዋለሁ ይጠፋብኛል። እሱም እያየኝ በቃ የሆነ shame ያዘዋል፣ ጥፍት ጥፍት ይላል። እና የሆነ በዚህ ልክ የሆነ ስም የጠፋ ነገር ነበረው ትንሽ።
Okay። ከዛ በኋላ የተፈጠረ ነገር
የእሷም አለማመን የሆነ አግባብ ነበረው ነው የምልህ። ስለዚህ መጀመሪያም አላምንም እወድሃለሁ የምትለው ነገር ምናምን ነበርና እኔ ግን እላት ነበር ይሆናል አይደለ እነዚህ ክፍተቶች የሆነ አጋጣሚ ከተፈጠሩ ያለያያሉ። መጀመሪያ ማመኑ እኮ ቢኖር እኮ ልክ ጓደኛዋ ጋር ወይ እንደዚህ ስትለው አንተ እንዴት እንደዚህ ታደርጋለህ ብላ ብትጠይቀኝ የተፈጠሩ ነገር እናወራበት አይደለም እኮ እንደዚህ እንደዚህ ነው የመሰለኝ ምናምን በቃ አሁን የዛኔ ያወራና ይህ እያለችብኝ አለቀሰች ምናምን ምን ብዬ ላስረዳት ያለው ነገር ነገርኳት። አሁን ጓደኛ ምናምን ስል ጓደኛ ደስ ብሏታል። በቃ አልኳት አንቺ ምን ሆነሽ ምናምን ስላት ከእሷም ፍላጎት አላት። ከእሷ ጋር ምናምን ለመመለስ ምናምን ሞከርኩ፣ አልፈለገችም፣ እኔም አልፈለኩም። ከዛ በኋላ እንዴት መሰለህ አለማመን የሆነ ነገር ከገባ ፍላጎቱ እስከዚህም ይበላሻል፣ አይቀጥልም እና ረዥም እና የዛኔ ደውላ ነበር ይቅርታ እሺ እንደዚህ ምናምን አለች። ምናምን ያው ምንም ማድረግ አይቻልም። ከእሷ ጋርም አልቀጥልም።
እና ግን እንዴት ነው ግን ማትሪክ ውጤት የመጣል?
እኮ እሱን እኮ ነው የምልህ፣ እሱን እኮ ነው የምልህ። በሚገርም ሁኔታ ደግሞ ነው የምልህ ሁለቱም ወደቁ። አንድ ትምህርት ቤት ኮሌጅ ደግሞ ድጋሚ ተገናኙ እና ወስ ሙስሊማ ተገናኘን ማለት ነው። ደወለች እና እንዴ ሄድኩ እሷ ጋር። ምን ነው ናት እያልከች እኔ ቀምቻታለሁ እሷን ምናምን አለች። ምን ነው እንደዚህ እዛ እየሰደበችኝ ምናምን በአንተ የመጣው ማለት ነው። አንድ ኮሌጅ እኔ ምንም አውቀው ነገር የለም። ቀን ያለፍኩኝ እነሱ ኮሌጅ ምናምን ገቡ። 10ን አልፎ መሰለኝ አንድ ትምህርት ተገናኙና ያወራች እንደዚህ ቀምታኛለች አይነት ነገር እኔ ቀምቻታለሁ እሷን ምናምን።
ግን አሁን አንድ ያልገባኝ ነገር ሶፊ፣ የመጀመሪያው ለአንተ feeling ነበራት መጀመሪያ like እንደ best friend ምናምን ነበራችሁ አይደለ? በአንተ
እንዴት መሰለህ የሆነ እንዴት ልበል memory ዎች ነበሩ። Just እኔ normal በ friend አይነት ነገር እሷ ጋር ስሜት ነበር የተረዳሁት። ከዛ እኔ ምንም ነገር አልሰጠሁትም።
ግን like ስታይ ሌላ ቦታ ምናምን ነገር ሽቶባት ምናምን አይደለም። መጀመሪያ የነበረ ጥንስስ የነበረ ነው ስሜት።
እኔ እንዴት መሰለህ ከዛ በኋላ ልብ ማለት ጀመርኩኝ። ከእሷ ጋር እያለሁ የምናሳያት ነገር ነበር፣ የምታሳየኝ ነገር ነበር። ይሄ አሁን እንዳልኩ መጀመሪያም እኮ ለልጅቷ እኮ ፍቅሬን እኮ የነገርኳት እኮ በእሷ ግፊት ነው። አረ አትሆንህም እኮ እሷ እኮ እያላገጠችብህ አይነት ነገር ነው ብላኛለች ከዚህ በፊት ብያለሁ። መጀመሪያ ፍቅሬን የነገርኳት ጊዜ ራሱ አስፈራርታኝ ነው። በእሷ ፍርሃት ነው የነገርኳት ራሱ።
ስለዚህ አሁን ከእሷ ጋር እንዳትሆንም እዚህ ጋር መንገድ እየዘጋችብህም ነበር ማለት ነው።
እየዘጋችብኝ ነበር። ከዛ ብዙ ብዙ ነገራቶች ነበሩ። Even ሁላ እንዴት መሰለህ የሆነ ጊዜ ላይም እየደወልኩ ተዘጋችብኝ እና ምናምን እሷ ጋር አሁን እኔ normal ረጅም ባለፈው ደግሞ ለምንድን ነው እንደዚህ ዘጋችብኝ? Text አልመለስሽልኝም ምናምን። አይ ስልኬ እኔ ጋር እኮ አልነበረም እንትና ጋር ነበር እኮ አለች። እሷ ጋር text ም ብቻ እንትን እያለች ነበር፣ እየሞከረች ነበር። ያው ተሳክቶላታል። አልቀጠልንም ከእሷ ጋር ብቻ ያው ውጤቱ 10ኛ ክፍል ላይ ነበረኝ ብዙ ብዙ ነገር ማለት ነው።
አይ የሚገርም።
ምዕራፍ ሳይሆን ሁለት ምዕራፍ ይዤ ነበር የወጣሁት። ግን ያው እንትን ነው ይሄ እንዴት መሰለህ የሆነ ነገር አሳክቻለሁ። እዛ ራሱ ስኬቱ ባየህ እዛ ነው የጀመረው። የትምህርት ቤቷ ቆንጆ ምን ላይ ነበረች እና ውጤቱ መጣ። ብቻ አሪፍ ነበር። ያው ካለፈ በኋላ ደስ ይላል። ከዛ በኋላ ምናምን እንገናኝ normal friend ለመሆን ሞክረናል። አሪፍ ነው።
አይ ቆንጆ ታሪክ ነው። በጣም interesting ነው።
አጨራረሱ ደስ ባይልም፣ አጨራረሱ ደስ ባይልም።
እሺ finally ለማግኘት ምናምን አልሞከርክም? እሷን ለማግኘት
መመለስ ፈልጋ ነበር እሷ ግን አይቀጥልም። ከዚህ በኋላ የት ትሄዳለህ? ረዥም አትሄድም። ብዙ ብዙ ነገር ግራ የማይገባ ነገራቶች አሉ ማይሆኑ እንዳልከው ረዥምም አትሄድም። በዛ ላይ ደግሞ አለማመኑም ነበር። አለማመኑ ራሱን የቻለ ችግር ነበር። እንዴት መሰለህ እኔ ብዙ ጊዜ የምንከራከርበት issue ነበር። እስቲ በዚህ አጋጣሚ ተመልካቾችም እንዲፈርዱ የምፈልገው ነገር አለ። እንዴት መሰለህ አንድ የፍቅር ግንኙነት ውስጥ አስፈላጊ ነው ብዬ የማስበው እምነትን ነበር። እንዴት መሰለህ ይሄ የምትወደውን ሰው ላታምነው ትችላለህ። የምታምነውን ሰው ትወዳለህ። የኔ አመለካከት ልክ ልሁን አልሆን አላውቅም። እምነት ሲኖርህ ፍቅር ይኖራል።
እንዴት እንዴት እስኪ?
እንዴት ልበል፣ የምትወደውን ሰው ላታምነው ትችላለህ። እምነት ልታጎድለት ትችላለህ። የምትወደውን ሰው ስለምትወደው ወይም አፍቅረው ሊሆን ይችላል ወይ በእይታው ምናምን፣ ግን እምነት ልታጣበት ትችላለህ። እምነት ያለብን ሰው ግን ትወደዋለህ።
የምታምነውን ሰው ግን ትወደዋለህ።
አዎ፣ እምነት ያለ አንተ እምነት የሆነ ሰው እኔ ጋር እምነት አንተ ጋር እምነት ካለኝ እወድሃለሁ። አንድ ነው የለውም። ስለዛ ረጅም ጊዜ ጭቅጭቅ የነበረው በቃ እኔ እንድታምን ብቻ ነበር የምፈልገው። በምችለው አቅም ደግሞ እየሞከርኩ ነበር። እምነት ግን ምንም የለም። በምሰማቸው በእሷም አልፈርድም። የምትሰማቸው ምናምን ነገራቶች ነበሩ ምናምን እምነቷን lose አድርጋለች። So ብዙ ጊዜ ችግራችን እሱ ነበር። እኔ ደግሞ የዛኔ እኮ አሪፍ ነበር መጀመሪያ ላይ አሪፍ ሆነን ግን የሆነ ይሄ ቀን ላይ እንደሚያስቀምጠን አውቅ ነበር። እምነቷ ለመኖር የእሷ እምነቷ ለመኖር እንደዚህ አይነት ቦታ ላይ ስንቀመጥ ሁለተኛ እድል አናገኝም። የዛኔም እየገነባሁት የነበረው ነው። እመኚኝ እንደዚህ እንደዚህ እያደረኩ ነው፣ ቢያንስ ለመጨፈን ሞክሪ እና እኔ ላይ ለመደገፍ ሞክሪ እና ላይ አላምንም አይነት ነገር ነው የምትሰማቸው ነገሮች። So ይሄ ነገር ላይ እሷ አንድ ነገር አንድ mistake ሲፈጠር እንደሚያለያይ እርግጠኛ ነበር። So እኔ ካልኩ ከጓደኛው ጋር አልጀመርኩም። ምን ነገር አልነበረም። Mistake ነው የሆነ የሆነ ነገር እኮ ስህተት ይፈጠራል። ግን አርመህ የምታልፋቸው ነገሮች ብዙ ነገሮች ይፈጠራሉ። እምነት ሲኖር ነገር የምታምነው ሲሆን ታልፈዋለህ።
ስለዚህ በዚሁ አጋጣሚ ያኔ ተሳስተሽ ነበር ያልካት ነው።
ተሳስታማ ነበር አወቀችው። ከዛም በኋላ እኮ አውቀው እኮ ምናምን ለመመለስ ሞከረች።
ኧረ እባክህ።
አዎ፣ ግን ያው አይሆንም። ጓደኛ ጋር ማትቀጥል ነው ምናምን፣ ያው እኔ ልክ ነበርኩ። ምን ማድረግ ይቻላል? ግን አስፈላጊ ነገር እምነት ይመስለኛል። እኔ እንጂ ለሰውን እንጃ፣ ግን እምነት ሲኖር ጥሩ ነው relationship ውስጥ ሳይበዛ። አንዳንዴ ይጎዳሃል እኮ፣ ያመንከው ሰው ነው የሚጎዳህ። ግን በቃ የሆነ ከሰጠህ አይቀር በቃ
ካላመንክም ደግሞ መጎዳት ነው። ዞሮ ዞሮ ግጭት ነው።
ትጎዳለህ።
መጠነኛ የሆነ ነገር ያስፈልገዋል። በእርግጥ እንዳልከው
ግን በጣም ነው የሚከብደው። እኔ ከዚህ በኋላ ሌላ ነገር ከአንተ ጋር ከተጋፈጥኩት ሌላ ማንም ጋር እቀርባለሁ ማለት ነው። አሁን አንተ ጋር ቁጭ ብሎ ራሱ ማውራቱ ይከብዳል።
ትንሽ ነፃነት አልሰማም። መጀመሪያ ላይ እንዳወራው ስለ ቤተሰብ ስታወራው እንዳወራኸው ግን አሪፍ ነው።
አዎ፣ እንዴት መሰለህ፣ ያው እዚህ ታላቅ ወንድም ጋር መቅረት አይነት ኮሬ ደግሞ ይከብዳል። ግን ታገለ ተወጣ።
በነገራችን ላይ ትንሽ ሰው እንዲህ ነኝ ብሎ ማውራት አግባብነት የለውም ብዬ አስባለሁ። ግን ትንሽ የኔ quality ብዬ የማስበው ነገር ታናናሽ ወንድሞቼን ብዙ አላርቃቸውም ብዬ አስባለሁ። ማለት ምክንያቱም የሆንከውን ነው የምታወራው። ለእኔ ካላወራህ የሚቀየር ነገር የለም። ያን ያህል matter ያደርጋል ብዬ አላስብም። እንደው more በእኔ opinion የኔ የምትለውን ሰው ወይ ደግሞ ታናናሽን በግልጽ ማውራት ነው ያለብህ። እንደ ታላቅ ወንድም እኮ feel ታደርግ ትችላለህ። መስማት የማትፈልጋቸው ነገሮች ምናምን ልትሰማ ትችላለህ። ነገር ግን እንደዛም ቢሆን ዋጥ ያደረገው ነገር እሱ accept አድርገህ ምናምን ነገር አሪፍ ነው ብዬ አስባለሁ። ምክንያቱም ከአንተ ጋር በግልጽነት የሚያወራ ከሆነ አይሄድም የትም። ገብቶሃል? ክፉና ደጉንም ለማሳየትም ለመጠቆምም አንተ ፊት ለፊቱ አለህ፣ ወንድምም ጓደኛም ሆነህ ማለት ነው። ሰው ከዛ አንጻር አሪፍ ነው ብዬ አስባለሁ። ያን ያህል ነፃነት ምነፍግ አይደለሁም፣ ግን የፈለገ ነፃነት ብሰጥህም further ሄደህ ግልጽ ልትሆንልኝ አትችልም። ብቻ አሪፍ ነበር።
እኔ ግን ይከብደኛል። አንተ ጋር ሳይሆን እኔ ጋር ትንሽ ችግር አለ ይመስለኛል። ብዙ ጊዜ ነፃነት የለኝም። ማለት ራሴ ነው የምልህ።
አይ እሱማ ነው by default እኮ ራሱ በቃ ወንድም ስለሆንኩኝ ብቻ ነፃነት አይሰማም።
እሱ ነው።
ብቻ በጣም አሪፍ ቆይታ ነበረን ሶፊ፣ በጣም ነበር ደስ ያለኝ። በጣም ጥሩ ጥሩ ነገር።
ግን ይቺ የፍቅሩን ታሪክ ማለት ነው ባይተላለፍ ጥሩ ነው።
አይ የኔን አስተላልፈው እንዲህ የሚባል ነገር አለ። በነገራችን ላይ የቁም ነገር የዩቲዩብ ቻናል ተከታታዮች፣ ማለት የአንተ የዩቲዩብ ቻናል ተከታታዮች፣ እስቲ የሶፊንም የፍቅር ታሪክ ማየት እንፈልጋለን ምናምን ነገር ስላሉ ነው ይኸኛው እንደ ሁለተኛ የፍቅር ታሪክ እንድታወራልኝ የፈለግኩት እንጂ በእኔ ፕሮግራም ላይ ወይም ደግሞ በዚህ ቲም ቲዩብ ላይ በሚተላለፈው አንዷን ምዕራፍ በተሰኘው ፕሮግራም ላይ አንድ ብቻ ምዕራፍ ነው የሚፈቀደው። ግን ያው ያንተንም audience ከማክበር አንጻር አንድ ተጨማሪ ምዕራፍ አስጨምሬያለሁ እና ያው ለአንተ ምርቃት ነው፣ ለእኔም እንደዛው። ብቻ ተመልካቾቻችን ለዛሬ የነበረን ፕሮግራም ከሶፊ ጋር ይሄንን ይመስል ነበረ። በስተመጨረሻ ሶፊ ማስተላለፍ የሚፈልገውን መልእክት አድምጠን እንሰነባበታለን ማለት ነው።
ስለዛ ያው እንግዲህ ምንም ማስተላለፍ የሚፈልገው ነገር የለም። በጣም አመሰግናለሁ እዚህ ድረስ አክብረህ ስለጠራኸኝ። ያው እንግዲህ ትወዱታላችሁ ብዬ አስባለሁ። ያው እንግዲህ ከወዳችሁትም ከጠላችሁትም ምንም ማድረግ አይቻልም። ያለፈ ታሪክ ነው፣ እንግዲህ አሳልፈናል። ያው የምንችለውን ያህል ለመተንፈስ ሞክረናል። እንግዲህ በቀጣይ ደግሞ እንግዲህ በአዳዲስ ታሪኮች ምናልባት እንገናኝ ይሆናል። አዲስ ምዕራፍ አይጠፋም እና አንዷን ምዕራፍ
ሌላ ምዕራፍ ይጨምርልን የምትሉ ከሆነ በድጋሚ እንግዲህ አስቸግረዋለሁ፣ ይቸገርልኛል፣ ለእኔም ይመጣል ብዬ አስባለሁ። ሌላ ተጨማሪ ምዕራፍ ንገረን የምትሉት ከሆነ በድጋሚ ማቀርብላችሁ ይሆናል። በዚህ ፕሮግራም ላይ ደግሞ መሳተፍ መታደም የምትፈልጉ፣ የኔ አንድ ምዕራፍ በጣም ብዙ ሰውን ማስተማር ይችላል፣ plus ደግሞ ማጫወትም መዝናናትም ይችላል ብላችሁ የምታስቡት ፕሮግራም ምዕራፍ ካላችሁ እታች በማስቀምጥላችሁ ስልክ ቁጥር ታሪካችሁን በትንሹ ብትነግሩንና plus ደግሞ ቀጠሮ አስይዛችሁ መምጣት የምትችሉበትን ነገር እናመቻቻለን። ለምን ፕሮግራማችንን እኔ ከምዘጋው በጣም ልምድ ያለው experience ያለው ሰው ቢዘጋልን የበለጠ አሪፍ ይሆናል።
ያው በጣም ጥሩ ተመልካቾቻችን፣ እንግዲህ ያው የነበረን ቆይታ በጣም ደስ እያለኝ ነው። ተንፍሻለሁ፣ ደስ ይላል። ማውራትም አንዳንዴም ደግሞ እንደዚህ ቀለል ይላል፣ ደስ ይላል። እስኪ ደግሞ ወጥቶ ደግሞ እስኪ እያየሁት ደግሞ በደንብ እዝናናለሁ።
እንግዲህ እስቲ ያው እንዳልኳችሁ ደግሞ ያው ተመልካቾች ለዚህ ቻናል ደግሞ አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ የቻናል ቤተሰብ መሆን ትችላላችሁ። ሌሎች እየገባችሁ subscribe፣ like እያደረጋችሁ ይህ ቪዲዮ ብዙ ሰው ጋር እንዲደርስ ማድረግ ትችላላችሁ። እንደዚሁም ደግሞ ተጨማሪ ደግሞ ታች ደግሞ እንዳለው ስልክ እናስቀምጥላችኋለን። እየደወላችሁ ታሪካችሁን ያለውን ነገር ጫፍጫፉን እየነገራችሁ በቴሌግራምም በተለያዩ social media ዎች ማግኘት ትችላላችሁ እና እየገባችሁ እዚህ ምዕራፍ ላይ መቅረብ ትችላላችሁ ልላችሁ እወዳለሁ። እንግዲህ ያው ለዛሬ የነበረን ፕሮግራም ብዬ ይሄን አልዘጋውም። እሱን እድሉን ልስጥህ።
በጣም አመሰግናለሁ። ማለት እንግዲህ የሆነ ስለመጣ በጣም በጣም አመሰግናለሁ። እናንተንም በጣም አመሰግናለሁ። እስከዚህ ሰዓት ድረስ ቁጭ ብላችሁ እኛን ተከታትላችሁ እዚህ ድረስ ለደረሳችሁት ለእናንተ ደግሞ ላቅ ያለ ምስጋና አለኝ። በጣም አመሰግናለሁ። Like፣ share፣ subscribe ማድረጋችሁን እንዳትዘነጉ። ቀጣይ ደግሞ በጣም ለየት ለየት ያሉ ፕሮግራሞችን ይዘንላችሁ እንመጣለን። አንዷ ምዕራፍ አንዱ ነው። How to ንም ይዘንላችሁ እንመጣለን። ትወዱታላችሁ ብለን ተስፋ እናደርጋለን። ግን subscribe እያደረጋችሁ ጠብቁን። እስከዛው ድረስ ወዳችኋል።